ሰላም፣ እንደምናችሁ፣ ሰላማችሁ ይብዛ። ብቅ ብያለሁ። እንግዲህ የእግዚአብሔርን ቃል አብረን እንካፈላለን። እንደምናችሁ፣ ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። ጥሩ ፀሐይ አለ። ቆንጆ አየር ነው ዛሬ። ቀዝቃዛም ሙቀትም ነው። የተወደደ ቀን ነው እዚህ ካናዳ ማለት ነው። ያው ብዙዎቻችሁ ጋር I think summer ነው። አውሮፓ፣ ካናዳ፣ እንደገና አሜሪካ summer ነው። ደስ ይላል። እንግዲህ ቀዝቃዛ ወር ከመምጣቱ በፊት እንዲህ አይነት ወር ደግሞ ደስ ይላል። ሰላም ብያለሁ ሁላችሁም፣ እንደምናችሁ። እንግዲህ season ኣቸው ሁሌ እንደምለው በአራት ነው የሚከፈለው። እዚህ ያለሁበት ሀገር አሁን summer ነው። ይሄ summer ብዙ ጥሩ ጥሩ ነገሮች የሚታዩበት፣ በጣም ካናዳ green ይሆናል። በጣም የምትወዱት አየር ነው አሁን ያለው እና ብዙ ሰዎች vacation ይወጣሉ ለመዝናናት ማለት ነው። ብዙ የሚታዩ ቦታዎች አሉ። ውሃ አካባቢ ነው። ውሃ በጣም በብዛት ያለበት አገር ነው ካናዳ እና በጣም ሰፊ ነው። በዓለም ምናልባት በቆዳ ስፋት ሁለተኛ ነው ከራሽያ ቀጥሎ። በጣም የሚገርማችሁ በዓለም ሁለተኛ ቢሆንም በቆዳ ስፋት ያላቸው ሕዝብ ደግሞ በጣም የሚገርም ነው። በጣም ትንሽ ነው። ወደ 33 ሚሊየን ነው። ምናልባት የኢትዮጵያን አንድ ሶስተኛ መሆኑ ነው እና ይሄን የሚያክል ትልቅ አገር ይዘው በአብዛኛው ሰፊ መሬት ነው ያለው፣ ባዶ ነው። የማይታረስ የማይኖርበት መሬት ይበልጣል። በተለይ የ snow የተሸፈነ፣ ሰዎች ሊኖሩበት የማይችሉ በጣም ቀዝቃዛ area አለ እና እሱንም ተጨምሮ ነው። ስለዚህ በጣም የሚገርመኝ ግን እዚህ ሀገር በጣም የተለያዩ ሰዎች ይገባሉ። የተለያየ culture ያላቸው፣ ህንዱ ይገባል፣ ቻይናው ይገባል። ያልገባ ዘር የለም። እዚህ አሁን ካናዳ ውስጥ የሌለ ዘር የለም። እንደው እኛ አሁን ብዙ ዘር ነን ብለን ነው የምናምነው ኢትዮጵያ ውስጥ ማለት ነው። ወደ 52፣ 53 ኢትዮጵያ ውስጥ ያለው ethnics group ወደ 50፣ 50 እንደዛ 54፣ እኔ እያለሁ 54 ነበር። አሁን ካልጨመረ ምናልባት ከዛም በላይ ከሆነ ይቅርታ ይደረግልኝ፣ ትክክለኛ figure የለኝም። እና እዚህ ደግሞ በጣም ከዛ በላይ ነው ያለው። ምክንያቱም ከተለያዩ አገራት ስለሚመጡ፣ የተለያዩ ሰዎች ስለሚገቡ ይሄ ሁሉ ሰው ተቻችሎ ይኖራል። በጣም የሚገርም ነው። ሰላም ነው። እንዳልኳችሁ ሰላም ነው ስላችሁ መንግስተ ሰማያት ስላልሆንን አንዳንድ የሚሰሩ ወንጀሎች ይኖራሉ። ሞት አለ። ካናዳ ስለመጣን ሞት አይቀርም። ግን የሚገርመኝ ነገር ምንድን ነው? ይሄ ሁሉ ሰው እየኖረባት፣ ይሄ ሁሉ የተለያየ አይነት ሰው በባህሪ፣ በጎሳ፣ በምን እየኖረባት ሁሉን አቻችላ ያለች ሀገር ናት እና በጣም ደስ ይላል። እና ዛሬም እንግዲህ more than 80፣ wow፣ ከ80 በላይ ነው። እኔ እንግዲህ 54 ብያለሁ፣ ቀንሻለሁ። ከ80 በላይ ነገድ ያለባት ሀገር፣ 85 around there፣ yeah፣ በጣም የሚገርም ነው። ይሄ ሁሉ ሰው ተቻችሎ ነው ያለውና እኔ በጣም ደስ ይለኛል በዚህ ሁሉ እርስ በርሳችን ተቻችለን መኖራችን። አሁን ወደ ሶማሌ ብትሄዱ ምናልባት ሁለት ሶስት ጎሳ ነው። እነዛም ሶስት ሁለት ጎሳዎች ሲባሉ ሲጣሉ ታያላችሁ። እኛ ጋር ደግሞ ወደ 85 አይነት የተለያየ ጎሳ ኖሮ እርስ በርስ ተቻችለን ተዋደን መኖራችን it's amazing። ሌላው ደግሞ ተጋብተን መኖራችን ትልቅ ነገር ነው እና ይሄንን ባህላችን መጠበቅ አለብን ብዬ አምናለሁ። እና ስለ ካናዳ ስላወራሁላችሁ ነው። እና ከተለያዩ ሀገራት እየመጡ እዚህ ምድር ላይ ይኖራሉ። በጣም ሁሉም የተለያየ አመለካከት፣ አስተሳሰብ አለው። ግን ሁላችን ተቻችለን በአንድ ሀገር ውስጥ በካናዳ እንኖራለን እና ይሄ በጣም ደስ ይለኛል። እና አንዱን አንዱ መብት ያከብርለታል፣ አንዱን አንዱን dominant አያደርገውም። ሁሉም ተቻችሎ የራሱን ነገር አድርጎ የሚኖርበት አገር ነው እና እግዚአብሔር ይርዳን። አሁንም በኢትዮጵያ ያለው ነገር እንደዛ እንዲሆን፣ እንደ ድሮ ተቻችለን የምንኖርበትን መንፈስ እግዚአብሔር ይስጠን። በምትችሉት መጠን ሚዲያ ላይ ያለን ሰዎች ይሄን ነገር ባናራግበው ጥሩ ነው። ልዩነታችን ባናራግበው፣ አንድነታችን ላይ ብንሰራ፣ ህዝቡ እንዲዋደድ፣ እንዲስማማ፣ መንግስት አሁን ከሚከተለው የፍቅር የሰላም መርሆ አንጻር እኛ ሚዲያ ላይ ያለን ሰዎች እንደው ይሄንን ነገር ብናራግበው፣ ይሄን ነገር ብናወራው፣ ፍቅርን፣ መዋደድን፣ መተሳሰብን more ብናራግበው፣ ብናወራው በጣም ጥሩ ነው ብዬ አምናለሁ። እና ሚዲያ ላይ በተለይ እንዲህ ሰዎች የሚያዩን ሰዎች በምትችሉት መጠን ፍቅርን ዝሩ።
መቻቻልን ዝሩ፣ መዋደድን ዝሩ እና አንዳችን አንዳችን እንድንጠላ አትስበኩን። አንዳንድ ስብከቶች በራሳቸው የእግዚአብሔር ቃል ይመስላሉ፣ ግን ሰውን ነው የሚሰብኩት። ሰውና ሰውን ነው የሚያጣሉት፣ ሰውና ሰውን ነው የሚለያዩት። እና even ስብከቶቻችን መጣራት አለባቸው። አንድነትን ነው ወይ የሚያወሩት? መስማማትን ነው ወይ የሚያወሩት? ወንድሜን እንድወደው ነው ወይ የሚነግሩኝ? እና በጣም አስቸጋሪ ዘመን ላይ ነው ያለነው እና please እርስ በርስ እንዋደድ፣ እንከባበር። እኔ ሁሌ እላለሁ፣ ለቤተሰብ የምላቸው ነገር አለ እና እኔ የማውቀው እስካሁን መኖሬን ነው እላቸዋለሁ። ከዚህ በኋላ አሁን ስወጣ ምን እንደምሆን አታውቁም እላቸዋለሁ። እንደውም ትንሿ ልጄ ትላንትና ሳስተኛት በሆነ ነገር አኩርፋኝ ነበር። የሆነ ነገር ብያት አኮረፈችኝ። አኮረፈችኝና ሄድኩኝ መኝታዋ ጋር ጸለይኩላትና አንድ ነገር አልኳት። ያው ማሚዬ ነው ምላት፣ please እንዲህ ሆነሽ አትተኚ፣ አኩርፈሽኝ አትተኚ። She is anyway 10 ዓመቷ ነው፣ ግን አኩርፈሽ አትተኚ፣ ምክንያቱም ከዚህ በኋላ ጠዋት ላታገኚኝ ትችያለሽ፣ ጠዋት ላታገኚኝ ትችያለሽ፣ ወደ ጌታ ልሄድ እችላለሁ። ስለዚህ በምትችዪው መጠን ከማኩረፍ ይልቅ በቃ ምንም ብንጣላም ተስማምተን ነው መተኛት ያለብሽ ብዬ መከርኳት እና በኋላ ተስማማንና ደስ ብሏት ያው ማድረግ ያለባትን አድርጋ ተለያየን ማለት ነው። ምን ልላችሁ ፈልጌ ነው፣ እኔ የማውቀው እርግጠኛ የሆንኩት አሁን መኖሬ ነው። ከዚህ በኋላ ምን ያህል ልኑር አላውቅም። በምችለው መጠን ተጠንቅቄ የምኖረው አሁንን ነው። አሁንን ተጠንቅቃችሁ ኑሩ። አሁንን ተዋዳችሁ ኑሩ። አሁን ከዚህ በኋላ ከ1 ደቂቃ በኋላ፣ ከ2 ደቂቃ በኋላ በህይወታችሁ የሚመጣውን አታውቁም። አሁን እንኳን እኔን ሳትሰሙኝ እንኳን ምናልባት የሆነ ነገር ሊሆን ይችላል። እንዲህ ሳትጨርሱ እየሰበኩኝ ሳትጨርሱ እንኳን በህይወታችሁ something happen እና ይሄ እንዲህ አይነት ህይወት ኑሩ። ለዚህ ነው እንትን ምንድን ነው እንግዳ ነኝ የሚባለው። በዚህ ምድር ስንኖር እንግዳ ነን የሚባለው ለዛ ነው። መኖሪያችን በሰማይ ነው ስንል እዚህ ምድር አንኖርም ማለት አይደል። እንግዳ ነን፣ ድንገት ተጠርተን የምንሄድ ሰዎች፣ ድንኳን እንጂ ቤት የማንሰራ ሰዎች ነን። ምን ልላችሁ ነው? መንፈሳዊ ትርጉም ተርጉሙት። አንዳንድ ሰው ቤት አልሰራም ድንኳን የሚለውን በሌላ ሊተረጉመው ይችላል። ምን ማለት ነው? እንደው permanent አይደለም፣ ተጣብቀን የምንኖር አይደለንም። እንደሚሄድ ሰው እያሰብን እንኑር እያልኩ ነው ያለና በጣም በዚህ ነገር ልታሰምሩበት ይገባችኋል። እግዚአብሔር ደግሞ ይርዳን፣ እውነት ይርዳን። እግዚአብሔር ካልረዳን አይቻልም እና ይሄን ነገር አስቡ። እንዳልኳችሁ አሁን እዚህ summer ነው፣ በጣም ደስ ይላል፣ አየሩ ደስ ይላል። እንዳልኳችሁ ካናዳ ሰፊ ናት። ከዛ ይቀጥላል ደግሞ አሁን ከዚህ ከ summer በኋላ fall የሚባል ይመጣል። እንዳለ አሁን አረንጓዴ የምትሏቸውን ቅጠሎች ሁሉ ያረግፋቸዋል። አሁን ልክ summer ላይ በጣም ቆንጆ አየር፣ ደስ የሚል አየር እንዳለ ሁሉ አሁን fall የሚባል ነገር ሲመጣ ደግሞ እንዳለ እነዚህ የለመለሙትን ዛፎች ሁሉ ያረግፋቸዋል። በጣም የሚገርማችሁ ያረግፋቸውና እንጨት ይሆናል። እና እኔ ሁሌ እላለሁ life እንደዛ ነው። አንዳንድ ጊዜ በጣም ከፍ ብላችሁ የምትኖሩበት life አለ። Summer ይሆንላችኋል። አንዳንዶቻችሁ የሆነ ጊዜ በቃ የደስታ ጊዜ፣ የሐሴት ጊዜ፣ በቃ የእልልታ ጊዜ ይሆንላችኋል። እና ምድር ላይ እስካላችሁ ደግሞ fall ይመጣል። የምትወድቁበት ጊዜ ይመጣል። Down የምትሆኑበት ጊዜ ይመጣል። እኔ አንዳንዴ እሆናለሁ እና በጣም ከፍ እልና ብዙ ከፍ የሚያደርጉኝ ነገሮች በህይወቴ happen ይሆኑና እንደገና ደግሞ ይመጡና የሆኑ down የሚያደርጓችሁ ነገሮች ደግሞ ይከሰታሉ። እና ህይወት balance ነው። ዝም ብላችሁ አዝናችሁም አትኖሩም። በቃ ተክዛችሁ፣ ተጨንቃችሁ፣ confuse ሆናችሁ አትቀሩም። እና እግዚአብሔር ደግሞ ያነሳችኋል። እንደገና ደግሞ መውረድ አለ፣ መውጣት መውረድ አለ። እና ይሄ የ life አንዱ part ነው። በዚህ ምድር እስካላችሁ ወይ ይህችን ምድር ጥላችሁ እስካልሄዳችሁ ድረስ እንዲህ አይነት life መኖር ግድ ነው። ስለዚህ ይሄን ማሰብ አለባችሁና ቀጥሎ fall የሚባል ወር አለ። ቀጥሎ ደግሞ አንድ ወር አለ። ሶስተኛ ወር የሚሉት winter ነው። በጣም ሰው የማይወደው ወር ነው። Winter አይወደድም። በጣም ማንም ሰው አይወደውም winter ን። ምክንያቱም winter ምን አይነት ወር ነው ካላችሁ በጣም freeze ነው የምታደርጉት። በረዶ በጣም ይወርዳል፣ ቀዝቃዛ ነው። Temperature ኡ negative something 32 ድረስ ሁሉ ይሄዳል እና ማንም ሰው በዛ winter ወር ውጭ አይወጣም፣ ብዙ ውጭ አይወጣም። መኪና ውስጥ ነው፣ ቤት ውስጥ ነው የምትሆኑት። ለምን? በጣም weather ኡ ከባድ ስለሆነ። የሚገርማችሁ ይሄ weather ራሱ ጥቅም አለው። ብዙ ተክሎች absorb የሚያደርጉት፣ መሬቶች የሚሳሱት፣ የተለያዩ ተክሎች በ summer ላይ ለመብቀል የሚያስችላቸውን ውሃ፣ የተለያዩ ነገሮች የሚሰበስቡት በዛ ወር ነው። አንዳንድ ጊዜ በህይወታችሁ እንትን winter ቢሆን በዛ ውስጥም እግዚአብሔር ስራ አለው። አንዳንድ ጊዜ ስራ ያለው አይመስለንም። በመከራ ውስጥ፣ በችግር ውስጥ እግዚአብሔር እየሰራን እንደሆነ አናውቅም። በቃ እናዝናለን፣ down እንሆናለን እንጂ በዛም ውስጥ እግዚአብሔር እየሰራ ነው። ሁል ጊዜ እግዚአብሔር የሚሰራው summer ላይ ብቻ አይደለም። ስለዚህ በ winter ም እኛ አይሆንም፣ የእኛ ነገር አበቃ፣ የእኛ ነገር አለቀ በምንለው እንኳን situation እግዚአብሔር ይሰራናል እና የመሰሪያ ጊዜ ያደርገዋል። እና በጣም እነዚህ ወሮችን ሁሌ ሳስብ እነዚህ ነገሮች ወደ ህይወቴ ይመጣሉና እነዚህ ነገሮች እንዳስብ እግዚአብሔር ይረዳኛል። በጣም የሚገርማችሁ ዛሬ የምናገረው ነገር ዝም በሉ በሚል ሀሳብ ነው የምናገረው። ያው ስለ አየሩ ልተውና ወደ ቁም ነገሩ ልምጣ። ማለቴም ቁም ነገር ነው anyway ስለ አየሩ የተናገርኩት፣ ግን ዝም ስለማለት ትንሽ ላውራ። በጣም የሚገርም ነገር ተውላችኋለሁ። እና ዝም ማለት ባህላችን ሆኖ ሁለት አባባሎች አሉ፣ ሁለት ተቃራኒ ሀሳቦች አሉ። ምንድናቸው እነዚህ ተቃራኒ ሀሳቦች? አንዳንድ አባባሎች ዝም እንድንል encourage ያደርጉናል። ዝም በሉ የሚሉ አባባሎች አሉ። አንዳንዶቹ ደግሞ እንዴት ዝም ትላላችሁ፣ ተናገሩ ይላል። አንዳንዱ አባባል ዝም በሉ፣ ሌላው ደግሞ ዝም አትበሉ አውሩ የሚል አባባል አለ። እና ሁለቱ እንዴት ነው balance የምናደርገው? ሁለቱም በቦታቸው ልክ ናቸው። ዝም በሉ የሚለውም ልክ ነው፣ እንደገና ተናገሩም የሚለው ልክ ነው። ለምሳሌ ያልስጣችሁ፣ ከአባባሎች አንዱ ልንገራችሁ። ለምሳሌ ባለመናገር ደጃዝማችነት ይቀራል ይላል። ይኸው እንድትናገሩ encourage የሚያደርጋችሁ፣ አይ ካልተናገርኩ፣ ዝም ካልኩኝ ደጃዝማችነት ይቀራል፣ ስለዚህ ማውራት አለብኝ፣ መናገር አለብኝ እንድትሉ ያደርጋችኋል። ሌላው ደግሞ ጥቅስ የእሱ ተቃራኒ ደግሞ ምን ይመጣል? ዝም ባለ አፍ ዝንብ አይገባም ይላችኋል። ዝም ባለ አፍ ዝንብ አይገባም ምን ማለት ነው? ዝም በል እንዳትናገር። ደግሞ ሌላው ደግሞ ዝምታ ወርቅ ነው ይላችኋል። ዝምታ ወርቅ ነው ማለት ዝም ካልክ ወርቅ ያመልጣል፣ ካወራክ ወርቅ ያመልጣል ይላል። አሁን ሁለቱ ተቃራኒ ይመስላሉ፣ ግን በቦታቸው ሁለቱም ልክ ናቸው። ዝም ማለት ባለብን ሰዓት ዝም ማለት፣ መናገር ባለብን ሰዓት መናገር አለብን ብዬ አምናለሁ። እና ሁለቱ balance ይሁን። አንዳንድ ጊዜ ዝም በሉ ይሉናል። መናገር ባለብን ሰዓት፣ ማውራት ባለብን ሰዓት ዝም በል፣ እንዳትናገር፣ ጸጥ በል። በተለይ የእኛ ባህል ሰዎች እንዳይናገሩ የሚያደርግ ባህል፣ ጥሩ ቦታ ማለት መልካም ቦታ፣ ጥሩ ሊሰራበት በሚችለውን ቦታ ዝም በሉ ተብለን አፋችን ተለጉሞ እንዳንናገር ተደርገን ታስረን፣ እሱ መጥፎ ነው። አሁን በዚህ ጊዜ ያየነው በኢትዮጵያ ምድር ያ ነው። ዝም በል የተባለው ህዝብ ድንገት ሲናገር ያልተጠበቀ ነገር ነው የተናገረው። የደነገጥነው እኮ ምንም፣ አሁን እዚህ ካናዳ ብትመጡ ምንም አያስደነግጥም። አሁን ኢትዮጵያ ውስጥ የተደረገው ነገር እዚህ normal። አሁን በጣም የተገረምነው ዝም ያለ ህዝብ ስለተናገረ፣ ምንም የማያወራ ህዝብ ስላወራ እንጂ ይሄ ዲሞክራሲ አሁን ኢትዮጵያ የሚደረገው ነገር እዚህ ምንም እንደ normal ነው የሚቆጠረው። ምክንያቱም ሁሌ የምንኖርበት፣ ሁሌ የምናደርገው ስለሆነ that much እንደው big deal ተሰጥቶት እንዲህ ሆነ እኮ ብላችሁ surprise የምትሆኑበት አይደለም። ለምሳሌ ያህል አንድ ጊዜ ይሄን ምሳሌ ሰጥቻችኋለሁ እና ትንሿ ልጃችን ገና ሕፃን እያለች ድንገት በእንትን ነበር፣ በዳዴ ነበር የምትሄደው። ከዛ ድንገት ቀጥ ብላ ቆመች እና እንዴት ደስ እንዳለን አትጠይቁኝ። እና ቀጥ ብላ ቆመችና ከተወሰነ በኋላ ደግሞ መሄድ ጀመረች፣ መሮጥ ጀመረች። እና surprise ነው የሆንኩት። ለምንድን ነው surprise የሆንኩት? አሁን ትልቁ ልጄ፣ አሁን ለምሳሌ ዶታይን ወንዱ ልጄ ቢሮጥ ብርር ቢል አይገርመኝም። ለምን መሰላችሁ? እሱ ትልቅ ነው፣ በእድሜው ያደረገው ስለሆነ ብዙ surprise አያደርጋችሁም። ግን ያቺ ትንሿ ልጄ ትሄዳለች ተብላ ያልተጠበቀች ሰው ድንገት ብድግ ብላ ስትሄድ it's surprising፣ በጣም ይገርማል፣ ይደንቃል። ለምንድን ነው? ሄዳ ስለማታውቅ ነው። አሁንም በኢትዮጵያ ምድር ላይ የሆነው ነገር ብዙዎቻችን surprise ያደረገን ሆኖ የማያውቅ ነገር ስለሆነ እንጂ ሌላ ሀገር normal፣ ምንም ትልቅ ነገር big deal አይደለም። ስለዚህ ዛሬም ምናልባት ዝም ስላልን፣ ስላላወራን፣ ድንገት የመጣ ጉዳይ ስለሆነ ነው ብዙዎቻችን surprise ያደረገን ልላችሁ ፈልጌ ነው። ምን ለማለት ነው? አንዳንድ ጊዜ ዝም ማለት ጥሩ የሆነበት ጊዜ አለ። እንደገና ደግሞ መናገርም ጥሩ የሆነበት ጊዜ አለ፣ እንደ ቦታው። ዛሬ ግን እኔ የምላችሁ ዝም በሉ ልላችሁ ነው የመጣሁት። መናገር ባለባችሁ ሰዓት ተናገሩ። አሁን ግን የኔ መልእክቴ፣ የመልእክቴ ሀሳብ ዝም በሉ የሚል ነው። ምናልባት አንዳንዶቻችሁ wrong way ልትረዱኝ እንዳትችሉ ነው ይሄን ያልኳችሁ። ዝም ማለት ባለብን ሰዓት ዝም እንበል፣ መናገር ባለብን ሰዓት እንናገር። አሁን ስለ መናገር ሳይሆን የማወራው ዝም ስለማለት። ምናልባት ይሄ ነገር የሚጠቅማችሁ ሰዎች ትኖራላችሁ ብዬ አስባለሁ። ዝም ስለማለት ነው የማወራው። መልእክቶቼን invite አድርጉ፣ share አድርጉ። ስለዚህ ሰዎች more እንዲገቡ ማለት ነው። ዛሬ በጣም የተወደደ ነገር ይተውልናል። ምክንያቱም ዛሬ ምናልባት ብዙ ሰዎች በዚህ ሰዓት መጎብኘት የሚፈልጉ፣ መለወጥ የሚፈልጉ፣ መዳሰስ የሚፈልጉ ሰዎች የእናንተ ጓደኞች ሊኖሩ ስለሚችሉ invite አድርጓቸው፣ ይምጡ፣ ይግቡ፣ ይዩ። ምክንያቱም invite ማድረግ ምንም ቀላል ነው። ስማቸውን ጠቅ ጠቅ አድርጋችሁ ሰዎች ወደ ውስጥ እንዲመጡ ማድረግ ማለት ነው። ስለዚህ እንዲህ በማድረግ እንድትተባበሩ እፈልጋለሁ። ምክንያቱም እግዚአብሔር በዚህ ሰዓት ሊናገር ያለው፣ ለሕዝቡ ሊያወራው ያለው ነገር ስለ ዝም ማለት ሊናገር ያለው ነገር ስላለ ማለት ነው። አንዳንድ ጊዜ ምናልባት ገጥሟችሁ ይሆናል። እኔ ቤት ውስጥ ያው family አለኝ። ዛሬ የማወራው anyway የዘጸአት መጽሐፍ ምዕራፍ 14 ቁጥር 12 ላይ ወይንም 13 ላይ አካባቢ ያለውን ቃል ነው የማነበው። ስለዚህ ይሄ ሙሴ ዝም በሉ ያላቸው ክፍል ነው። በሱ ዙሪያ ነው የማወራው። ግን አንድ ነገር ልንገራችሁ እና አንዳንድ ጊዜ ቤት ውስጥ አንዳንድ ያው እንትን ከሆናችሁ፣ ሰው ከሆናችሁ ትጋጫላችሁ።
አይ አልጋጭም የሚል ሰው ካለ እየኖረ ያለው ወይ መንግስተ ሰማያት ነው ወይ የተጋቡት ሰዎች መላእክት ናቸው። መጽሐፍ ቅዱስ መላእክት እንኳን ስንፍናቸው ይከሳቸዋል ይላል። ስለዚህ ምንድን ነው በህይወት ያየሁት፣ በትዳር ህይወት ምናልባት ያገባችሁም ሰዎች የትልቅ ትምህርት ሊሆናችሁ ይችላል እና እኔ የተማርኩትን ነው የምነግራችሁ። መቼም በመቆየት ብዙ ትማራላችሁ፣ በእድሜ ብዙ ትማራላችሁ። ስለዚህ በጋብቻ ውስጥ የጠቀመኝ አንድ point ላስቀምጥላችሁ። ብዙ ጊዜ የሁላችን ችግር ምንድን ነው? ሁላችን ማውራት እንፈልጋለን፣ ሁላችን መናገር እንፈልጋለን። ምክንያቱም ሁሉም የራሱ ሀሳብ እንዲደመጥለት ይፈልጋል፣ የራሱ ሀሳብ እንዲሰማለት ይፈልጋል። አሁን ትልቁ problem በኢትዮጵያ የሚያየሁት ነገር ምንድን ነው? ሁሉ መሪ ነው፣ መመራት የሚፈልግ የለም። ሁሉ ተናጋሪ ነው፣ ሁሉ አንደኛ ነው፣ ሁሉ በቃ የራሱ የሆነ ፍልስፍና አለው። እኔ አንዳንዴ የአገር መሪዎች ያሳዝኑኛል። ለምንድን ነው የሚያሳዝኑኝ? ሰው ሁሉ የራሱ ሀሳብ አለው። እንግዲህ 100 ሚሊዮን ህዝብ 100 ሚሊዮን ሀሳብ አለው። ምክንያቱም እያንዳንዱ ሰው ሲሰራ፣ እግዚአብሔር ሲሰራው አንድ አይነት አድርጎ እንደ ቦቦሊኖ ጠፍጥፎ በአንድ አይነት መልኩ አልሰራውም። ሁሉ ሰው የራሱ የሆነ identity አለው። የእኔ እንኳን አሻራና የእናንተ አሻራ አንድ አይደለም። እያንዳንዳችን እንለያይ። የሚገርማችሁ እያንዳንዳችን አስተሳሰቡ ይለያያል። የእኔ ባለቤትና የብዙ ሰዎች ባለቤት ሀሳባቸው ይለያያል። ይገርማል። እግዚአብሔር ሲፈጥረን unique አድርጎ የሆነ አንድ አይነት አድርጎ ጠፍጥፎ አልፈጠረን። ስለዚህ እንዲህ አይነት ሰው ማለት ብዙ ሰው ሆነን ስንፈጠር ብዙ ሀሳብ አለን። ስለዚህ አሁን 100 ሚሊዮን ህዝብ ደስታ ማርካት በጣም ከባድ ነው። አንዱ እንዲህ አልተደረገም ይላል፣ አንዱ እንዲህ አልተደረገ። እኔ እንደ መሪ እኔ የምለው አንዳንዴ የህዝቡን ሀሳብ መስማት ጥሩ ነው። አንዳንዴ የራሳችሁ አቋም ያስፈልጋችኋል። አለበለዛ የስንቱን ሰው ሀሳብ ፈጽማችሁ ትጨርሱታላችሁ። እንደ መሪ የራሳችሁ አቋም ያስፈልጋችኋል። Stand መሆን አለባችሁ። መሪ የሁሉን ሀሳብ እየያዘ የሚሮጥ አይደለም። የብዙ ሰዎችን ሀሳብ ይሰማል። የራሱን idea ወይንም የራሱን ሀሳብ የራሱን ፈቃድ ደግሞ ለዛ ህዝብ የሚያመጣ ማለት ነው እንጂ በቃ አንተም ስትመራኝ ስሄድ ያም በዚህ ሂድ ሲለኝ መቼ ነው የትም ልሄድ አልችልም። አንዱ ወደዚህ ሲወስደኝ፣ አንዱ ወደዛ ሲወስደኝ፣ አንዱ ወደዚህ ሲጎትተኝ ምንም ነገር ሳላደርግ ነው ጊዜን የማጠፋው። ስለዚህ እንደ መሪ አንድ አቋም ሊኖረው ይገባል። መሪ የሚመራበት ብቃት ሊኖረው ይገባል። ህዝብ ሊመራው አይገባም። መሪ መሪ ነው። ስለዚህ አንዳንድ ጊዜ እኛ በሰው ነው የምንመራው። ብላ ይሉናል፣ ጠጣ ይሉናል፣ ልበስ ይሉናል። አንዳንዴ ያሳዝኑኛል። እዚህ ሚዲያው ላይ ስሰማ ለፓስተር እንኳ ለነቢይ ለማን ነው ለ Prime Minister አብይ ሰው የሚለው ነገር ያሳዝናል። ከፍቅሩ የተነሳ አንዱ እንዲያድርግ፣ አንዱ አትሂድ፣ አንዱ አትግባ፣ አንዱ አትቅመስ፣ እንዲህ አታድርግ፣ ፍቅሩ ነው። ግን መሪ አሁን የነዛን ሰዎች ሁሉ ቢሰማ የትኛው ነው የሚያደርገው? አንዱን ሳያደርግ ነው ቀን መሽቶ የሚነጋው። ስለዚህ አዎ ሀዘኑ ጥሩ ነው፣ ርኅራሄው ጥሩ ነው። ግን መሪ ከሆነ ግን አንድ ነገር ወስኖ ያን ነገር ማድረግ አለበት ብዬ አምናለሁ። ስለዚህ ዛሬ ምን ልላችሁ ፈልጌ ነው፣ ብዙዎቻችን መሰማት ነው የምንፈልገው፣ ማውራት ነው የምንፈልገው፣ በቃ መጮህ ነው የምንፈልገው። ግን ሰምተን ደግሞ ሌላውን አካል ሰምተን ደግሞ ዝም ብለን አዳምጠን ለሌላው መልስ መሆን ደግሞ ሌላ ነገር ነው። እንዳልኳችሁ ይሄንን ምሳሌ የተጠቀምኩት ዝም ስለማለት ጥሩ ሀሳብ ልነግራችሁ ነው። አንዳንድ ጊዜ ቤት ውስጥ አንዳንድ ሀሳቦች ይነሳሉ። እኛ ቤት ማለት ሲነሱ እኔ solution ሆኖ ያየኋቸው ምንድን ነው፣ እኔ በጣም ባለቤቴ ስትናገር እኔም የምናገር ከሆነ ጥሩ አይመጣም፣ ጥሩ አይመጣም። ምክንያቱም እሷም የራሷን ሀሳብ እኔም የራሴን ሀሳብ ስናወራ የሚሆነው ሹክቻ ነው የሚሆነው፣ ጥል ነው የሚሆነው፣ ክርክር ነው የሚሆነው። Instead of that እሷ ስታወራ እኔ ዝም ካልኩ ከሰማው ከዛ በኋላ ከጨረስኩ በኋላ እኔ ባወራ ያን ጊዜ ጥሩ ይሆናል። ግን እኛ ፈጥሮብን አንዳችን ስንናገር ሁላችንም ነው የምናወራው። ሁሉም ሰው ያወራል። አሁን እንኳን አንድ ሀሳብ ባመጣ ሁሉም የራሱ ሀሳብ፣ አሁን እንኳን comment ላይ ብታዩ ምናልባት ይሄ የእግዚአብሔር ቃል ስለሆነ አንድ ቦታ ሊመራን ይችላል። ግን በሆነ issue ላይ የሆነ ሀሳብ ብታነሱ የተለያዩ ሀሳቦች ይነሳሉ፣ የተለያዩ እንትኖች ይነሳሉ። አንዳንዴ መልእክት እንኳን አቀርባለሁ ጥቅስ ምናምን ስጽፍ እያንዳንዱን አንዳንዴ ለማንበብ እሞክራለሁ እና ሁሉም የሚረዳበት angle የተለያየ ነው እና የሁሉንም ስታጣምሩት ግን በጣም ውብ የሆነ ነገር ይወጣዋል። አንዱ የሚሰጠው ሀሳብ በእኔ መንገድ ይሆናል፣ ሌላው በሌላ መንገድ ይናገራል። ከዛ በኋላ ልክ ሰብሰብ ስታደርጉት ግን በጣም የሚገርም brilliant የሆነ ነገር ከዛ ነገር ውስጥ ስታወጡ ሲወጣ ታያላችሁ። እና አንዳንድ የሚቃወሙ ሰዎች፣ ትክክል ያልሆኑ የምንላቸውን ሰዎች እንቀበላቸው። ምክንያቱም ከነዛ ሰዎች ውስጥ የሚወጣው idea ይገርማችኋል፣ ህይወታችሁን የሚለውጥ ይሆናል። እኔ ብዙ ጊዜ የሚገርማችሁ መልእክት ሳቀርብ ወይንም የሆነ ነገር ስጽፍ ብዙ ጊዜ የሚቃወሙ ሰዎችን መልእክት በደንብ ነው የማነበው፣ ተጠንቅቄ ነው የማነበው። ከተቃውሞ አንጻር ብቻ ሳይሆን የማየው እነዚህ ሰዎች እኔ ያላየሁበትን angle ሊያዩ ስለሚችሉ ትኩረት ሰጥቼ አነበዋለሁ። የሚገርማችሁ እኔ ያላየሁትን ያህል እኔ በቃ እኔ ውስጥ የሌለውን ነገር አይተው ነገሮችን በቃ በልዩ መልኩ እንዳያቸው የሚያደርጉኝ በጣም ብዙ ሰዎች አሉ። እና አንዳንድ ጊዜ እነዚህ negative የሚናገሩ የምንላቸው ሰዎች በህይወታችን በጣም አስፈላጊዎች ናቸውና ልንሰማቸው ይገባል፣ የህይወታችን አቅጣጫ የሚቀይሩ ስለሆኑ። ስለዚህ ይሄ ነገር በጣም መሰመር አለበት። ስለዚህ ዝም ማለትን የመሰለ ወርቅ ነገር የለም። አንዳንዴ ዝም ማለት ጥሩ ነው። ከማውራት ከመናገር ጸጥ ብላችሁ ደግሞ በህይወታችሁ የሚሆነውን ነገር እንትን ማለት ጥሩ ነው። አንድ ጊዜ ነግራችሁ ይሆን እንደሆነ አላቅም፣ ነግራችኋለሁ። ብዙ ጊዜ አንድ ነገር አይደለም የሚገጥመኝ፣ በጣም ብዙ ጊዜ ነው የሚገጥመኝ እና የተለያዩ ሰዎችን ስለማወራ በስልክ ማለት ነው፣ በእንትን በ Messenger በምናምን ይደውሉልኝና እሰማቸዋለሁ እና አስታውሳለሁ። እቺን ሴት ነግሬያቸዋለሁ። ሌላ ሴት ደግሞ አንድ ቀን በጣም ደጋግማ ደወለችልኝ። ደጋግማ ደወለችልኝና ድንገት አነሳሁት ስልኩን። በቃ ተገናኘን ማለት። ስንገናኝ ስትጀምር በጣም በቁጣ ነው የጀመረችው። በቁጣ ተናዳ እኔ ላይ በጣም ተቆጥታ ትለዋለች። እኔ ደግሞ ሰማታለሁ። ምክንያቱም ተናዳለች። የሆነ ነገር ከኔ ጎሏታል። ያረኩት ጥሩ ያልሆነ ነገር አለ። እሷ ባትረዳኝም እኔ እዛ ጋር መተኮስ እችላለሁ። ልክ እሷ ስትተኩስብኝ እኔም መተኮስ እችላለሁ፣ ማውራት እችላለሁ። ከእሷ በላይ ተናጋሪ ነኝ እኔ። ግን ምን ማድረግ ነው ያለብኝ? እዛ ጋር መስማት ነው። አልተረዳችኝም እና መስማት አለብኝ። በጣም ነገረችኝ። ከአፍንጫ እስኪወጣ ነው የነገረችኝ። እንዲህ አድርገህ፣ እንዲህ ሆኖ፣ እንዲህ መጥቶ፣ እንዲህ ወርዶ፣ እንዲህ ፈልጦ ምናምን ስትለኝ ዝም ብዬ ሰማኋት። ዝም ብዬ ሰማኋት እስክትጨርስ ማለት። ከዛ በኋላ እንደውም የጠፋው መስሏት እየሰማኋት እያለ አላመነችም። እየሰማኋት መሆኑን አለህ አይደል አለችኝ። ኧረ አለሁ አለች። አይ የሌለህ መስሎኝ ነው አለችኝ። ኧረ አለሁ እየሰማሁሽ ነው አልኳት። እግዚአብሔር ይባርክሽ እየሰማሁሽ ነው ቀጥይ አልኳት። አሁንም ትልና ስለማታምን እስካሁን እንዲህ ወርጄበት ይጠብቀኛል ብላ ስለማታስብ መሰለኝ እንደገና መሀል ላይ አለህ ትለኛለች። አዎ አለሁ ቀጥይ እላታለሁ። እና መጨረሻ ላይ አውርታ አውርታ ከጨረሰች በኋላ ድምጿ ራሱ እየወረደ ነው የመጣው። ማለት መጀመሪያ በነበረችበት tone አይደለም፣ እየቀነሰች እየቀነሰች፣ ምክንያቱም ባወጣችው ቁጥር ከውስጧ በወጣ ቁጥር እየቀነሰች shrink እያደረገች ነው። ምክንያቱም አንድ balloon ስትወጉት shrink እያደረገ ነው አይደል የሚመጣው። ትንሽ ጠቅ ብታደረጉት በአንድ ጊዜ አይተነፍስም አይደል? ቀስ እያለ አየሩን ሲያስወጣ ታምቋል። የተነፋበት ምክንያት ውስጡ የታመቀ አየር አለ። ስለዚህ ቀስ ብላችሁ ጠቅ ካረጋችሁት አየሩ ከውስጡ እየወጣ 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 መጨረሻ ላይ calm down ይሆናል። እኔ አሁን የማስበው ነው እምላችሁ እና ልጅቷ ልክ መናገር ስትጀምር እያየኋት ነው። Down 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 down፣ ልክ በውስጧ ያለውን ነገር ሁሉ አውጥታ ስትጨርስ ታውቃላችሁ፣ ጸጥ አለች። ልክ ጸጥ ስል አሁን እኔ ብናገር የእኔ ሀሳብ እሷ ውስጥ ይገባል። ለምን? ውስጧ የከተተችው መጥፎ ነገር ሁሉ አውጥተዋለች። እኔን ማለት ያለባትን ሁሉ ብላለች። ስለዚህ ጠብቂያት። አሁን ከዛ በኋላ እኔ ማውራት ጀመርኩኝ። Okay እኔ ላውራ አልኳት። አውራ አለችኝ። ከዛ ነገርኳት። ይሄ ነገር እንዲህ ነው፣ እንዲህ ሆነው በዚህ ነው፣ እንዲህ ነገር ደግሞ የሆነው በዚህ ምክንያት ነው እያልኳት እየነገርኳት እያለ really literally ነው የምላችሁ እያለቀሰች ነበር። እያለቀሰች የነበረችው ለምንድን ነው? እሷ ካለችው የሆነው እኔ ያሰብኩት ተቃራኒ በመሆኑ የተነሳ እያለቀሰች ነበረ የምትሰማኝ። ከዛ በኋላ ሀሳቧ ተቀየረ፣ ተለወጠ። ይቅርታ መጠየቅ ያለብኝ ቦታ ይቅርታ ጠየቅኳት። አዎ በዚህ መልኩ ማለት አልነበረብኝም፣ ይቅርታ አልኳት። ሌላው ግን የራሱ ሀሳብ የፈጠረው የራሱ ሀሳብ የወለደው ነገር ነው። በኋላ እሷም ይቅርታ ጠየቀችኝ። ግን መጀመሪያ ጦርነት ብጀምር አንቺን ብሎ እንዲህ እያልኩኝ እንዴት እንዴት ይኛለሽ ብዬ ጦርነት ብገጥም አስቡት፣ እቺን ልጅ አላድንም። ሁለተኛ ደግሞ ሌላ ንትርክ ፈጥሬ ምናልባት ሌላ ነገር mess ነው የሚፈጠረው። ስለዚህ አንዳንድ ጊዜ የምነግራችሁ ምንድነው፣ ጸጥ በሉና እስቲ ስሙ፣ ስሙ፣ አዳምጡ እስቲ አንዳንድ በቃ አውሪ ብቻ አትሁኑ። እኔ በቆሮንቶስ ቤተክርስቲያን እኮ ትልቁ ችግር አሁን ሴቶች አይናገሩ ምናምን የሚባልበት አንዱ ምክንያት ይሄ ነው። ሴቶች አይናገሩ ተብሎ የተባለበት ምክንያት ሴቶች በጣም ተናጋሪ ሆኑ፣ ከባሎቻቸው በላይ እነሱ አዛዥ ሆኑ። ከዛ በኋላ ነው ጳውሎስ ይሄን order ያወጣው እንጂ መጀመሪያ የተጻፈ ሕግ አይደለም። ስለዚህ ሴቶች የበላይ ሲሆኑ፣ ከወንዶች በላይ ሆነው እያወሩ ሲመጡ እስቲ ሴት ዝም ትበል፣ ከባሏ ትስማ። እንዴ አንዳንድ ጊዜ ገባችሁ፣ ከባላችን መስማት አለብን። ዝም ብለን እኛ የምናወራ ከሆነ በዛ ሰዓት ሴቶች በጣም አይለው ስለነበር፣ ከፍ ብለው ስለነበር በቤተ ክርስቲያን፣ ምክንያቱም ያልተሰጣቸው ነጻነት፣ ቅድም አልኳችሁ እኮ ኢትዮጵያ ውስጥ እንዲህ አይነት ነጻነት ስላልነበረ ነው አይደል ህዝቡ ድብልቅልቁን ያወጣው ያ ሁሉ ነገር የሆነው። ስለዚህ የሆነው ምንድነው? ከዚህ በፊት ተለማምደነው የማናቀው ዲሞክራሲ ስለመጣ ሰው ሁሉ ምን ሆነ? Shock የሚያደርግ ነገር ማድረግ ጀመሩ። ልክ እንደዛ ማለት ነው። ሴቶችን በዛ ዘመን ቆሮንቶስ ላይ በተጻፈበት ይሄ መጽሐፍ በተጻፈበት ጊዜ ሴቶች መጀመሪያ ነጻነት፣ ሴትም የለም ጨዋም የለም ባሪያም የለም፣ እድል የተሰጣቸው moment ስለሆነ፣ ምክንያቱም በብሉይ ኪዳን ለሴቶች ስልጣን የለውም፣ የሚሰጠውም ህግ አልነበረው። ብሉይ ኪዳን ላይ፣ አዲስ ኪዳን ደግሞ ሲመጣ ትንሽም ማገልገል ጀመሩ። ነቢያትም ተነሱ፣ የተለያዩ አገልጋዮች መምጣት ጀመሩ። እነ ጵርስቅላና አቂላ የሚባሉ ባልና ሚስቶች፣ እንደሱ አይነት እነ ሊዲያ፣ የተለያዩ ሰዎች ማገልገል ሲጀምሩ ሴቶች ነጻነት ስላገኙ በዛ ሰዓት የመናገሩን መብት ስላገኙ በጣም የሚናገሩት ነገር ወንዶችን የሚያወርድ፣ የበታች የሚያደርግ ሆነበት። ስለዚህ order ነው ያስያዘው። ከባሏ ትስማ፣ ትስማ፣ ዝም ብላ አትለፍልፍ፣ አታውራ፣ ጊዜ የሚኖራት ከባሏ የምትሰማበት፣ ከእግሩ ስር ሆና ከእሱ ተገኝታለችና እሱን የምትሰማበት ጊዜ ይኑር ብሎ መንፈሳዊ order ነው ያስያዘው። ስለዚህ ዛሬ ምን ልላችሁ ፈልጌ ነው፣ መስማት አለብን። ዝም ብለን አንዳንዴ ማዳመጥን የመሰለ ነገር የለም። ዝም ብለን ባወራን ቁጥር፣ ዝም ብለን በለፈለፍን ቁጥር እንትን አንዳንዴ እንደ ሴትም መሆን ጥሩ ነው። ማለት መጽሐፍ ቅዱስ order አስቀምጧል። ሴት ለባሏ ትገዛ የሚለው ነገር በጣም ወሳኝ ነው። I know ባልም ሚስቱን ይውደድ የሚል አለ። ግን ይሄ submission ወይንም ይሄ ከባል መስማት የመሰለ ነገር የለም። እውነቴን ነው የምላችሁ። ምክንያቱም እግዚአብሔር order ሲያስቀምጥ፣ ከላይ አድርጎ ወንዱን ሲያስቀምጠው ምክንያት አለው። እያልኳችሁ ያለ ሴት አትናገር አይደለም። እንደው የወንዱን ቦታ ይዛ ቁጭ ብላ ፈራጅ አትሁን ማለት ነው። የወንዱን ቦታ ለወንዱ ትተው፣ አንዳንድ ጊዜ ቤተሰብ ውስጥ ስትሄዱ፣ ባልና ሚስቶቹ ስትሄዱ ሚስትየው ባል ትሆናለች፣ ባልየው ሚስት ይሆናል። እንዲህ አይነት ገጥሞኝ ያውቃል። Disorder። በቃ ሚስትየው እንደ ባል ናት፣ አዛዥ ናት፣ ቤተሰብ የሚፈራት እሷ ነች። አንቀጥቅጣ አንጠርጥራ ነው የምትኖረው። የወንዱን ቦታ control አድርጋ እንደ ወንድ ነው act የምታደርገው። ባልየው ደግሞ ያው አንድ ወንድ ስላለ ምን ያርግ፣ እሱ እንደ ሴት ሆኖ ተለማምጦ ተኝቶ ይኖራል። ምንም ይሁን ወንድ ወንድ ነው። ደካማ ይሁን፣ ምናልባት ለአንቺ የማያረካ ይሁን፣ ብቃት የለውም የምትይው አይነት ይሁን፣ ወንድ ወንድ ነው፣ ራስ ነው። ምንም ይሁን ምን፣ ምናልባት አንቺ ፕሮፌሰር ትሆኛለሽ፣ እሱ ምናልባት የመጀመሪያ ዲግሪ ላይኖረው ይችላል። ግን ወንድ የቤቱ authority ነው። አንቺ ፕሮፌሰር ስለሆንሽ ወይንም ዲግሪ ስላለሽ ከወንዱ በላይ መሆን አትችይም። ግን order አለ። Order ስላችሁ ደግሞ ሚስትም ደግሞ ቦታ አላት። አንዳንድ ጊዜ የሚስትን ቦታ ወንዶች ሊነጥቁ ይችላል። ስለዚህ ምን እያልኩ ነው? Order ይኑረው። አንዱ ሲናገር አንዱ ዝም ይበል፣ አንዱ ዝም ሲል አንዱ ይናገር። ስለዚህ ተራ በተራ ቢሆን ጥሩ። ስለዚህ respect each other፣ እንከባበር። ያ ነው ትልቅ ነገር ሊያመጣ የሚችለው እያልኩ ነው። እና በጣም ወሳኝ ነገር ነው የምነግራችሁ። ስለዚህ ዝም ስለማለት ነው የማወራው። ምናልባት ይሄ ዝም ማለት የሚለውን ነገር ምናልባት አትስበኩ፣ አትናገሩ፣ አታውሩ ከሚለው አይደለም፣ authority ከመጠበቅ አንጻር ነው ይሄን እየተናገርኩ ያለ። ስለዚህ ልምጣ፣ ወደ ዋና ሀሳቤ ልምጣ፣ ወደ ሀሳቤ ልምጣ። በጣም powerful message ተውላችኋለሁ። እግዚአብሔር በህይወታችሁ አዲስ ነገር ያደርጋል። አሁንም invite አድርጉ ሰዎችን። አንድ በጣም ጠንካራ ነገር ተውላችኋለሁ። እግዚአብሔር ተአምራትና ድንቅን ዛሬ በመካከላችን ያደርጋል። እመኑ። ምናልባት ጥያቄ ያላችሁ፣ ጸሎት የምትፈልጉ ሰዎች መጨረሻ ላይ ተዘጋጅታችሁ ጠብቁ። እርግጠኛ ነኝ ካላችሁበት ሁኔታ የሚያወጣችሁ ቃል ነው እግዚአብሔር የሰጠኝ። ካላችሁበት situation ያወጣችኋል፣ ከፍ ያደርጋችኋል። እግዚአብሔር ወዳሰበው ነገር ያመጣችኋል። For sure, I'm 100% sure። ምክንያቱም እግዚአብሔር ቃሉን ሲሰጠኝ የታመነ ነው። እናንተን ሊለውጥ የሚችል ቃል እንደሰጠኝ አምናለሁ። ስለዚህ ይሄ ክፍል ያልኳችሁ ዘጸአት ምዕራፍ 14 ቁጥር 13 ላይ እንዲህ የሚል ቃል አለ። ሙሴም እንዲህ ሲል መለሰላቸው፣ አይዟችሁ፣ አትፍሩ፣ ባላችሁበት ጸንታችሁ ቁሙ። እግዚአብሔር ለእናንተ ለመታደግ የሚያደርገውን ዛሬ ታያላችሁ። እነዚህ ዛሬ የምታዩዋቸውን ግብፃውያን ዳግመኛ አታዩዋቸውም። እግዚአብሔር ስለ እናንተ ይዋጋል። እናንተም ማድረግ የሚገባችሁ ጸጥ ብላችሁ ሁኔታውን መጠበቅ ብቻ ነው። ይሄን ሙሴ ነው የተናገራቸው። ስሙኝ፣ እዚህ ጋር ይሄ ክፍል የሚያወራው እስራኤላውያኖች ከግብፅ እግዚአብሔር በተአምራትና በድንቅ እንዳወጣቸው የእግዚአብሔር ቃል ይናገራል። በተአምር፣ በድንቅ፣ በሚገርም ሁኔታ እግዚአብሔር እስራኤላውያኖችን ከባርነት ነፃ አውጥቶ ወደ ገዛ መንደራቸው አመጣቸው። በጣም ደስ ይላል። የመጀመሪያ እስራታችሁ ሲፈታ፣ ቀንበራችሁ ሲሰበር የመጀመሪያ ቀን it's wonderful። ምክንያቱም የመጀመሪያ የነፃነት ጊዜ፣ ከባርነት ነፃ ወጥተው የራሳቸው ወደሆነ ነገር እየሄዱ ያሉበት moment ስለሆነ ደስ ይላል። እኔም ለኢትዮጵያ ይሄ ዘመን ነው ብዬ አምናለሁ። ብዙ ከተገዛንበት ባርነት እግዚአብሔር ነፃ አውጥቶን የዲሞክራሲ ወይንም የደስታን መንፈስ እየተቀዳጀን ነው። ሰው ደስ እያለው ነው። በጣም ደስ ይለኛል። እና ሰው ደስ እያለው ነው። በከተማው ኤርትራውያን ደስ እያላቸው፣ ኢትዮጵያውያን ደስ ይላቸዋል። ይሄ ደስታ አጋራል። ምንም እንኳን ካናዳ ብኖርም የህዝቤ ደስታ የኔ ደስታ። ሰው ሲስቅ ሳይ ደስ ይለኛል። በቃ ስቆ የማቅ ሰው ሲስቅ፣ ደስ ብሎት የማቅ ሰው ደስ ሲለው በጣም ያስደስታል። ስለዚህ ለእስራኤላውያኖች ይሄ የነጻነት ቀን ለኢትዮጵያም አሁን የነጻነት ቀን ነው ብዬ አምናለሁ። እንዳልኳችሁ ነጻነት በአንድ ጊዜ የሚያልቅ ጉዳይ አይደለም። ይሄም የሚያወራው እንደዛ ነው። ስለዚህ አሁን ለኢትዮጵያ መልእክት አለኝ። ለኢትዮጵያ፣ ለኤርትራ መልእክት አለኝ። መልእክት አለኝ ስላችሁ የሰራዊት አምላክ እግዚአብሔር እንዲህ ይላል ብዬ ሳይሆን ይሄ መጽሐፍ ቅዱስ የትንቢት ቃል ስለሆነ ይሄን ቃል ስሙኝ። ይሄን ቃል ስትሰሙኝ ለኢትዮጵያ ስሙት፣ ለኤርትራ ስሙት፣ ለግላችሁ ስሙት። እርግጠኛ ነኝ እግዚአብሔር የህይወታችሁን አቅጣጫ ይቀይራል። ልክ ይሄ ነፃ የወጣው ህዝብ፣ ልክ ለኢትዮጵያና የኤርትራ ህዝብ በሉት፣ ነፃ ወጥቷል። አስቡት፣ ለዘመናት በባርነት ተይዞ ነበር። ከጭቆና ነፃ ወጥቷል። ቀንበሩ ተሰብሮለታል። ስለዚህ ፌሽታ ነበር፣ ደስታ ነበር፣ እልልታ ነበር፣ ጩኸት ነበር። ልክ አሁን እኛ ኢትዮጵያና ኤርትራ እንዳየነው ማለት።
በጣም ደስ ብሎታል። ህዝቡ ነፃ ወጥቷል። ቀንበሩ ተሰብሯል። እንዲህ አይነት አየር ወጥቶለታል። ልክ አሁን ኢትዮጵያና ኤርትራ እንደምናየው ማለት ነው። ስለዚህ ይሄ ህዝብ እየሄደ እያለ፣ እየተጓዘ እያለ፣ እየመጣ እያለ፣ አንድ ቦታ ላይ ተቀምጦ እያለ አንድ ነገር መጣ። አያችሁ፣ ነፃነት በአንድ ጊዜ የሚያልቅ ጉዳይ አይደለም። ሌላ ስራ ይፈልጋል። ስለዚህ ምን ሆነ ይላል፣ እነዚህ ነፃ የለቀቋቸው ግብፃውያን ተመልሰው ከኋላቸው ተከትለው ሊመልሷቸው፣ ምክንያቱም ነፃ እኮ ወጥተዋል፣ ለቀዋል። በብዙ ተአምራት እግዚአብሔር ህዝቡን ነፃ አውጥቶ ጉዞ ጀምሯል። ግን ይሄ የቆጨው ጠላት፣ ይሄ ያናደደው ጠላት፣ ኖ፣ ይሄ ህዝብማ ነፃ መሆን አይችልም፣ ይሄ ህዝብማ ከባርነት ነፃ ወጥቶ ወደ ገዛ ሀገሩ መሄድ አይችልም ብሎ በትዕቢትና በክፋት ያለውን መሳሪያና ሰራዊት አሰልፎ ህዝቡን ለመመለስ፣ ከዚህ ደስታው ለመመለስ፣ ከዚህ በረከቱ ለመመለስ፣ ከመውጣቱ ለመመለስ ያለውን ኃይል አስተባብሮ የፈርዖን ሰራዊት፣ የተመረጡ ሰራዊት ይዞ ህዝቡን ተከተለ። ዛሬ ምን ልላችሁ ፈልጌ ነው? በኢትዮጵያ በኤርትራ የመጣው ሰላም፣ የመጣው ነፃነት እንዲደፈርስ፣ ሰው ሰላም እንዳይሰማው፣ ይህን የወሰደውን እረፍት እንዳያገኝ ከኋላ ሆኖ ወደ ኋላ ሊመልስ የሚመጣ ጠላት እንዳለ እወቁ። እርግጠኛው ጠላት አይተኝም። ጥሩ ነገር አይወድም። መልካም ነገር አይወድም። ይሄ ደስታችን እንዲቀጥል አይፈልግም። ስለዚህ ይሄን ደስታ ለማጥፋትና ለማጨለም የሚመጣ ክፉ እንዳለ ማወቅ አለባችሁ። ስለዚህ በእስራኤላውያኖችም ላይ የሆነው ይሄ ነው። ነፃነታቸውን የሚጋፋ፣ የወጡበትን መውጣት የማይፈልግ የፈርዖን ሰራዊት ከኋላቸው ተከተላቸው። ልክ ይህን ሲያዩ ዞር ብለው ሲመለከቱ ጮሁ ይላል። የእስራኤል ሕዝብ ጮኸ፣ ጮኸ፣ በጣም ጩኸት አሰማ። ዛሬም እኛ እንደምናደርገው ማለት ነው። ነፃ ከወጣን በኋላ፣ ሰላም ከመጣ በኋላ ብዙ የሚያስጮሁን ነገሮች እየመጡ ነው። Confuse የሚያደርጉን፣ ግራ የሚያጋቡ ነገሮች እየመጡ ነው። ዛሬም በህይወታችሁ ብዙዎቻችሁ ነፃ ወጥታችሁ እግዚአብሔር ታላቅ ነገር አድርጎላችሁ እንደገና ከዚህ ነገር ሊመልሳችሁ የሚመጣ ጠላት አለ። ደስታችሁ ሊሰርቅ፣ በውስጣችሁ የተቀመጠውን ሰላም ሊሰርቅ የሚመጣ ጠላት አለ። በዚህ ውስጥ ያላችሁ ሰዎች አላችሁ፣ ደስ ብሏችሁ happy ሆናችሁ እግዚአብሔር ነገራችሁን ቀይሮ ያ የቀየረውን ነገር እንደገና ደግሞ ያን ደስታችሁን ሊያጨልም የሚወጣ ጠላት አለ። አንዳንዴ እንዲህ ይገጥመኛል። ደስ ብሎኝ ተባርኬ ነፃ ወጥቼ ድንገት ደግሞ ደጅ ላይ ያንን በረከቴንና ነፃነቴን የሚሰርቅ ነገር ውጭ ይጠብቀኛል። እንደሱ አይነት ነገር happen ይሆናል። የሚገርማችሁ ህዝቡም የሆነው እንደዛ። ሙሴን እንደውም ያሉት ነገር ምንድን ነው? ቆይ አንተ በግብፅ የድሮ ስርዓቱ አይሻለንም ነበር ወይ? የድሮ ይሻለን ነበር። አንዳንድ ሰዎች ያስቁኛልና ከዚህ የደርግ ጊዜ ይሻላል፣ ከዚህ የሆነ ጊዜ ይሻላል። ሰው እኮ የሚለውን እንኳን አያውቅም። ከዚህ የሆነ ጊዜ ይሻለኛል፣ ከዚህ የሆነ ጊዜ ይሻለኛል። At least እዚህ ጋር ያለውን የጎደለውን ነገር መሙላት ነው እንጂ የሚገባው የድሮ ባርነት ይሻለኛል፣ የድሮ ነፃነት ማጣት ይሻለኛል አይባልም፣ አይባልም። አንዳንድ ሰው ሲል አንዳንዱ እኮ text ስታነቡ ይሄ ሰውዬ በጭንቅላቱ ልክ ነው የምትሉ ሰው እኮ አለ። ልክ ነው ይሄ ሰው፣ ከዚህ ይልቅ ሌላ ይሻለኛል ብሎ የሚመኝ፣ ከነፃነት ይልቅ ባርነት ይሻለኛል ብሎ የሚያስብ። እንዴ፣ እስራኤላውያኖች እኮ እንደዛ ነው ያሉት። ለምን መጣን? ለምን አወጣህን? ምክንያቱም እዛው ግብፅ ይሻለን ነበር፣ ባርነቱ ይሻለን ነበር፣ ጭቆናው ይሻለን ነበር፣ ሽንኩርትና በጤ እየበላን እዛ ቢቀጠቅጡን ይሻለን ነበር። አይሻልም። አንዳንዴ የማይሻለው ይሻላል አትበሉ። አንዳንድ ሰው ይገርመኛል። የማይሻለውን ይሻላል ይላል። በቃ ስለጠላው፣ አሁን ያለውን ስለጠላው ብቻ የድሮ ይሻላል ይላል። አሁን ያለውን የጠላኸው ከሆነ ጠልተኸዋል። በቃ ያኛው ይሻላል ሳይሆን አልወደድኩትም፣ አልተስማማኝም ማለት ጥሩ ነው። ግን የማይሻለውን ይሻላል ማለት ግን ጥሩ አይደለም። የማይሻለውን፣ ያልተወደደውን መውደድ፣ ጥሩ ያልሆነውን ጥሩ ነው ማለትስ ወንጀል። ስለዚህ አንዳንድ ጊዜ በህይወታችሁ እንደዛ ይሆናል። አሁን ከመጣባችሁ ነገር የተነሳ ምን ትላላችሁ? አሁን የአሁኑን መጥላታችሁ እንዳለ ሆኖ ምን ትላላችሁ? የድሮውን ባርነት የሚናፍቁ ሰዎች ምን ይናፈቃል? የድሮ ባርነት ምን ይናፈቃል? ድሮ የመጣንበት ክፉ ምኞት ምኑ ይናፈቃል? እንዴ፣ አንዳንድ ጊዜ በህይወታችሁ እኔ ጌታን ሳልቀበል ያለው ህይወት ይሻለኝ ነበር ይላሉ አንዳንድ ሰዎች። ምኑ ነው የሚሻለው ዓለም? ምናልባት አሁን የተለያየ ነገር አጥታችሁ፣ ዳቦ እንጀራ አጥታችሁ ሊሆን ይችላል። ያሰባችሁት ምናልባት አልተሳካ ሊሆን ይችላል። አንዳንድ ሰው እንዲህ ይላል፣ ያኔ ይሻለኝ ነበር፣ ዓለም እያለሁ እኮ መኪና ነበረኝ፣ ቤት ነበረኝ ይላል። ምንም አይሻልም። አሁን ድሃ ብሆን፣ አሁን ምስኪን ብሆን ያለፈውን ዓለሜን ያለፍኩበትን የባርነት ህይወት እንድናፍቅ አያደርገኝ። አንድ ሰው፣ አንዲት እህቴ ምን አለችኝ? እንዲሁ ሚዲያ ላይ ወደ ጌታ የመጣች ናትና ተክሉ አለችኝ። አቤት አልኳትና በጣም መሮኛል አለችኝ። እና በቃ ልመለስ ነው፣ ወደ መጣሁበት ወደ ድሮ ህይወቴ ልመለስ ነው አለችኝ። ለምን አልኳት።
ወደ ጌታ ከመጣሁበት ጊዜ ጀምሮ ምንም ጥሩ ነገር የለም። እንደውም እየባሰብኝ፣ ችግሮች እየጠነከሩ፣ ድሮ እንደውም ሲሳካልኝ በቀላሉ የነበረው ነገሮች እየተጣመሙብኝ መጣሁ አለችኝ። እና በቃ በጣም ተስፋ ቆርጫለሁ። ምናልባት እዚህ ውስጥ ያላችሁ ሰዎች እንዲህ የምትሉ ትኖራላችሁ። For sure በቃ ኑሮ ከችግሩ ብርታት የተነሳ ለምንድን ነው የመጣሁት፣ ወደዚህ ነገር ከመጣሁ ጀምሮ ነው ይሄ ነገር የሆነብኝ የምትሉ ሰዎች እዚህ ውስጥ ትኖሩ ይሆናል። For sure ትኖራላችሁ። እቺ ሴት ከዛ በኋላ ይሄን ስትለኝ የጠየኳት ጥያቄ ምንድን ነው? እስቲ ድሮ ካልነበረሽ ነገር ውስጥ አሁን ያለሽ ነገር ንገሪኝ አልኳት። ቀላል ዘዴ፣ በቃ just simple። አሁን የምትማረሩ ሰዎች፣ የምታዝኑ ሰዎች፣ ተስፋ የቆረጣችሁ ሰዎች አንድ ነገር ጠይቁ ራሳችሁ። አሁን ያለኝ ነገር ምንድን ነው ብላችሁ ጠይቁ። ምን አለኝ አሁን? ያጣሁት አይደለም። ምን አለኝ አሁን? እጄ ውስጥ የገባ ነገር ምን አለ? ይሄ መጠየቅ ጥሩ። ስለዚህ ጠየቅኳት። ምን አለሽ አልኳት። ወደ ጌታ ከመጣሽ በኋላ፣ ይሄን ውሳኔ ከወሰንሽ በኋላ ምን አለሽ? እስቲ እሱን ንገሪኝ አልኳት። አንድ ነገር አለችኝ። አንደኛ አለችኝ፣ ምንም እንኳን ቢርበኝ ሰላም አለኝ አለች። Okay አንድ አልኳት። ሌላስ አልኳት። ድሮ ቶሎ ብዬ የሚቀናኝ ፊልም ማየት፣ movie ማየት፣ የተለያየ ይሄ ፖርኖግራፊ፣ ይሄ ኃጢአት የሚሰራባቸው ነገሮች ነበረ ሮጬ የማየው አለች። አሁን እንዴት ነው ስላት፣ no እሱን አላይም አለች። መዝሙር ነው የማየው አለች። ስብከት ነው የማየው አለች። Okay ሌላስ አልኳት። የሚገርም ድሮ ለቤተሰቤ አላስብም ነበር አለች። ለቤተሰቤ አላስብም ጨርሶ። እናቴ ድሃ ነች፣ ቤተሰቤ ድሃ ነው። ግን አንድም ቀን አስቤያቸው ደውዬ አላውቅም፣ እረድቻቸውም አላውቅም አለች። እስቲ አሁንስ አልኳት። አሁን በየወሩ at least $50 እልክላቸዋለሁ አለች ለቤተሰቦቼ። Okay አልኳት። እና አሁን ምንድን ነው ያጣሽው አልኳት። አንድ ነገር እፈልግ ነበር። ምን አልኳት። ባል አለች። እና ጠበቅኩኝ ጠበቅኩኝ ጠበቅኩኝ። ይሄ በጣም ፍላጎቴ ነው እና ጠበቅኩ ጠበቅኩ፣ የለም። አስቡት፣ ይሄን ሁሉ ነገር ይዛ፣ ይሄን ሁሉ ነገር አግኝታ አንድ ያናደዳት ነገር ምንድን ነው? ባል አለመገኘቱ። ምክንያቱም በፊት እንደፈለገች ትሆናለች፣ የፈለገችው ጋር ትተኛለች፣ የፈለገችው ነገር ታደርጋለች። አሁን ደግሞ ጠቧልና መጽሐፍ ቅዱስ አይፈቅድላትምና ያ ነገር ጠባብ ሆነባት። ለካ ሲያስጨንቃት ራሷን ሲያማት ምናምን የነበረው የባል ማጣት ጉዳይ። Okay፣ ያጣሽው ባል ነው? አዎ። Okay፣ እንግዲህ ይሄን አጣጥሚው። አሁን ያልኩሽን ዝም ብለሽ rewind አድርጊው፣ ዝም ብለሽ አውሪ ውስጥ እሱን ተናገሪ ውስጥ ጭንቅላትሽ ላይ እሱን አሁን ይሄ ያገኘሽውን ሰላም ያገኘሽውን እረፍት ዝም ብለሽ አውሪው፣ ተናገሪው። ስለ እሱ ብቻ ዝም ብለሽ አውጠንጥኝ። ይሄን ነገር አርጊና ከዛ በኋላ ትደውይልኛለሽ ብዬ አልኳት። የሚገርማችሁ ቆየች። ይሄን ምክር መክሪያት ማለት አንዳንድ ጊዜ ይኸውላችሁ ጸሎት የማይፈልግ በምክር የሚለወጥ ነገር አለ። እኔ ይሄን ነገር ልምከራችሁ። አንዳንድ ሰዎች ምን ትላላችሁ? የሆነ ሰውዬ እጁን ጭኖ ካልጸለየላችሁ ነገራችሁ የሚፈታ የማይመስላችሁ ሰዎች አላችሁ። የሆነ ነቢይ ካልነካችሁ፣ የሆነ ነቢይ ትንቢት ካላመጣላችሁ ምንም ነገራችሁ የማይለወጥ የሚመስላችሁ ሰዎች አላችሁ። በቃ ሁሌ የምትንከራተቱ፣ ነቢይ ለነቢይ፣ አገር ለአገር የምታሰሱ፣ ከኢትዮጵያ ጅዳ፣ ከጅዳ ጅቡቲ ምናምን እያላችሁ ዘመናችሁን የምትጨርሱ አላችሁ። Please አንድ ነገር ልምከራችሁ። Please አንድ ነገር ልምከራችሁ። ዘመናችሁን አትጨርሱ። አንዳንዱ ነገር ስንፍና ሊሆን ይችላል። ከስንፍናችሁ ምክንያት ሊሆን ይችላል። አንዳንዱ ሰነፍ ነው፣ ግን ነቢይ መጥቶ እጁን ጭኖ የገንዘብ መዓት ላዩ ላይ የባንክ አካውንቱ በቃ በአንድ ጊዜ ተጥለቅልቆ ፈንድቶ፣ አንዳንድ ነቢያት ደግሞ ይመጡና፣ እኔ በነቢያት አምናለሁ፣ ይቅርታ እዚህ ጋር የምናገረው ነገር አለኝ። በነቢያት አምናለሁ። በጣም የተባረኩ የተወደዱ የእግዚአብሔር ቃል ሲናገሩ መሬት ላይ ጠብ የማይልባቸው ሰዎችም እንዳሉ አውቃለሁ። ደግሞ አንዳንድ አጭበርባሪዎች አሉ፣ አታላዮች አሉ። ሰውን ገንዘቡን ለመቦጥቦጥ ብቻ ሲሉ ያልሆነ ትንቢት የሚናገሩ፣ ከጫፍ እስከ ጫፍ ተባርካል፣ እዚህ ውስጥ ያላችሁ ሁሉ ተፈውሳችኋል። እንዴ ቆይ አንድ ነገር ልንገራችሁ። አሁን ጉባኤው ሁሉ እንዴት ብሎ ነው የሚፈወሰው? በአንድ ቀን አይፈውስም እግዚአብሔር አይደለም። ግን እኛ ሰውን ለማነቃቃት ብለን በቃ እንዳለ ተባርካችኋል አሜን በሉ ይባላል። ከዛ ይህ ሰውዬ በቃ አሜን ይላል፣ አይሰራም። ለምንድን ነው የማይሰራው? በቃ እግዚአብሔር ትባረካለህ ብሎኛል ይላል። እኔ instead of that ሰውን ሰራተኛ እናድርገው። ዝም ብለን በትንቢት ቃል ሰነፍ ከምናደርገው ትባረካለህ፣ አይዞ የባንክ አካውንት ይበለጥጋል፣ ባንክ አካውንት በቃ ይፈነዳል ከምንለው ቁጭ ብለህ ስራ፣ ከሰራህ ሀብታም ትሆናለህ ብለን ብናስተምረው ከዛ ትንቢት ይልቅ ይሄኛው የተሻለ ነው። ስለዚህ አንዳንዱ መልእክት ሰነፍ ያደርጋል፣ lazy ያደርጋችኋል። መስራት ስትችሉ፣ ማድረግ ስትችሉ በቃ ከእንትን ውስጥ ያወጣችኋል። እኔ አንዳንድ ጊዜ ለዚህ ነው ሰዎችን እጠይቃለሁ። ልብ አድርጉ፣ ነቢያቶችን አምናለሁ፣ በነቢያት እመኑ ይላል፣ አምናለሁ። ትንቢት አምናለሁ።
እኔም ትንቢት እናገራለሁ። ትንቢት ሲናገሩም ደግሞ አሜን እላለሁ። ውስጤ ያውቀዋል፣ በቃ ያውቀዋል። እንደውም አንዲት እህት በጣም የሚያሳዝን ነገር ነገረችኝ። ይሄ ከባድ ነገር ነው። አንዲት ልጅ መልእክት መጣላት። ምንድን ነው? አገልጋይ ትሆኛለሽ፣ አገልጋይ ትሆኛለሽ፣ እንዲህ እንዲህ ተቀብተሽ በዓለም ሁሉ የምትሮጪ ነሽ ብሎ ነብዩ ነገራት። በኋላ እቺ ትሮጫለሽ፣ ትጠፊያለሽ የተባለችው ልጅ በተወሰነ ጊዜ ሞተች። እና ያቺ ልጅ በጣም አዝና church አልሄድም አለች። ይሄን ሰምታ ይሄ ነገር happen የሆነዋ ልጅ አልሄድም፣ church አልሄድም አለች። በቃ ለመንኳት። በቃ በብዙ መልኩ በምክር አይዞሽ እንዴ ነቢያት ሊሳሳቱ ይችላሉ፣ ሐሰተኛ ነቢያቶችም አሉ። እንዴ ሐሰተኛ ነቢያቶች ስላሉ እውነተኛ ነቢያቶችንም አብረሽ እንትን መጥላት የለብሽም። ጥላቻ ከውስጥሽ መውጣት አለበት። በቃ የመጨረሻው ዘመን ምልክት ነው። የተሳሳቱ ሰዎች፣ የተሳሳቱ ነቢያት አሉ። ይሄ ምንም ሳይታለም የተፈታ እንትን ነው። ነቢያት የተሳሳተ ነቢይ ወይንም ሐሰተኛ ነቢይ የለም ብላችሁ አታስተምሩ። አሉ፣ ሞልተዋል። ደግሞ እውነተኛ ነቢያቶች ደግሞ አሉ፣ እግዚአብሔር የሚጠቀምባቸው። ስለዚህ መከርኳት። አዎ ሐሰተኛ ነቢያት አሉ፣ የሚያጭበረብሩ አሉ፣ የሚያታልሉ አሉ። በቃ እነሱ ናቸው የገጠሙሽ፣ ደግሞ ጥሩዎች አሉ ብዬ መከርኳት። በኋላ በስንት ትግል የ20 ደቂቃ ምክር መጨረሻ ላይ መለስኳት። ከዛ በኋላ ወደ church ሄዳለሁ አለችኝ። ደስ አለኝ በጣም። እቺ ልጅ at least ነፃ አውጥቻታል። ምክንያቱም በሆነ ሰው ተሰብራለች፣ በሆነ ሰው ተሰናክላለች። ግን እኔ በምክር ምን አደረግኳት? ልጅቷን መለስኳት። ደስ አላት እሷ። Okay እንደዚህም አለ ለካ ብላ በጣም እንደውም የጠቀሰችልኝ ጥቅስ ምንድን ነው? ስሙኝ እናንተ፣ የጠቀሰችልኝ ጥቅስ ልንገራችሁ። ትንቢት ቢሆን ይሻራል የሚል ጥቅስ ነው እንግዲህ ሰውየው የጠቀሰላት። ትንቢት ቢሆን ይሻራል ማለት አንዳንድ የተነገሩት ትንቢቶች ሊሻሩ ይችላሉ የሚል ጥቅስ ነው የጠቀሰላት። እንዴ አንዳንዴ የምንጠቅሰው ጥቅስ እንኳን እኮ ምን እንደምንጠቅስ አናውቅም። ትንቢት ቢሆን ይሻራል ማለት የተነገረሽ ትንቢት እግዚአብሔር እንደገና ይሽረዋል ማለት ነው። ምን ማለት ነው? እዛ ጋር ጳውሎስ ሲጽፍልን ትንቢት ቢሆን ይሻራል ሲል ትንቢት የተነገረ ቃል ይሻራል፣ ዛሬ ተናግሮህ ነገ አይሆንም ይላል ማለት ነው። አያችሁ፣ እሷ የተረዳችው ይሄ ነው። ነቢዩም የተረጎመላት እንደዛ ብሎ ነው። አያችሁ፣ አንዳንድ ጊዜ ስህተቶቻችን admit ማድረግ ጥሩ ነው። ከተሳሳት ተሳስቻለሁ እንዴ በቃ ይሄ ሰው ይኖራል ብዬ ከሞተ አጥፍቻለሁ፣ ንስሐ መግባት ነው። ተሳስቻለሁ እንዴ ምን ሰው ይገላል እንዴ? ይሄ አንሞትም እኮ፣ sorry። ይሄ ነገር የት እንደሆነ አልነግርም። የት ነው ብላኛለች አንድ ልጅ። አልናገርም፣ የት እንደሆነ አልናገርም። የት እንደሆነ ከነገርኳችሁ ጥሩ አይደል፣ ማን እንደሆነም አልነግራችሁ፣ ግን ለትምህርታችሁ ይሆናል። እኔ የሰው ስም ማጥፋት አልፈልግም። የት ነው ቦታውን አውቀዋለሁ፣ ማን እንደሆነም አውቀዋለሁ። ግን expose አላረግም። ይሄን ሰው በግል መክረዋለሁ፣ ስለማቀው እነግረዋለሁ። ነግሬው ይሄ ነገር ልክ አይደለም ብዬ እነግረዋለሁ። እንደውም ትላንት ነው ነገሩን የሰማሁት፣ ዛሬ አላድርም፣ ለዛ ሰውዬ እነግረዋለሁ ልክ እንዳልሆነ፣ ያልከው ነገር ትክክል አይደለም፣ ንስሐ ግባ እለዋለሁ። ምክንያቱም ምን ልላችሁ ነው፣ ሲያጠፉ ንስሐ መግባት አለባቸው፣ ይቅርታ መጠየቅ አለባቸው። ምክንያቱም በእነሱ ምክንያት back የሚያደርግ ብዙ አለ። ምናልባት እኛ ኦሆ የምንል የምንደግፋቸው እንዳለን ሁሉ በእነሱ ምክንያት ደግሞ back የሚያደርግ ጌታን የሚተውም አለ። ስለዚህ እነዚህ ሰዎች they have to say sorry። ይህ ደግሞ ጥሩ ነገር ተናግረው ሲፈጸምባቸውም ደግሞ ተፈጽሟል በሉ፣ ምንም ችግር የለውም። ጥሩ ነገር ካያችሁ ትንቢታቸው የተፈጸመላቸውም ሰዎች ደግሞ ኦ ትንቢቱ ተፈጸመለት እንዲህ ያለው ነገር ሆነ ማለት ወንጀል አይደለም። አንዳንድ ጊዜ እነዚህ ሰዎች ይቅርታ ስለማይጠይቁ ጥሩም ሲሰሩ አይመሰገኑም። አያችሁ፣ እኔ ሳጠፋ ይቅርታ ከጠየቅኩ አሁን የኛ prime minister የወደድነው ለምንድን? ብዙዎች የወደዱት ለምንድን? የተለየ ሰው ስለሆነ ነው? ምናልባት የክርስትና እምነት ተከታይ ስለሆነ ነው? አይደለም፣ አይደለም። እርግጠኛ ሆኖ አይደለም። አንድ ቁልፍ ገብቶታል። Sorry ማለት key ነው። ማንንም ሰው የሚያሸንፈው ይቅርታ። ይቅርታ ሰውን ቅልጥ ነው የሚያደርገው። እኔ አንዳንድ ጊዜ አንዳንድ ጥፋቶች ቤት ውስጥ ሲጠፉ የምናደደው ያን ጥፋት approve ለማድረግ ልጆቼ ሲከራከሩኝ ያናድደኛል። ይከራከሩኛል። በቃ እንዲህ ነው እንዲህ ነው፣ ዝም በል ነው የምላቸው። ዝም በሉ፣ ዝም በል፣ ማስረጃ አልፈልግም፣ ማብራሪያ አልፈልግም እላቸዋለሁ። ይኸው ባለቤቴ ስለምሰማው በኋላ ስለምሰማው ምስክር ናት። እና አልወድም። አንድ ሰው ካጠፋ በኋላ ማብራሪያ ሲሰጠኝ ያናድደኛል። አንጎሌ ነው የሚዞረው። አልወድም፣ ማብራሪያ አልፈልግም። አንድ ሰው ካጠፋ አጥፍቻለሁ፣ አለቀ፣ አራት ነጥብ። ካጠፋ አጥፍቻለሁ። ምንም ኮሎኔል ሁን፣ ጄኔራል ሁን፣ ፕሮፌሰር ሁን፣ የፈለገውን አጥፍተሃል። አሁን ትልቁ ችግር የመንግስታቶቻችን ችግር መንግስት ናቸውና ትልቅ ናቸውና ቦታ ተሰጥቷቸዋልና አጥፍተናል sorry ማለት ይተናነቃቸዋል። ምንድን ነው የሚተናነቀ sorry ለማለት? ጌታ ኢየሱስ ክርስቶስ እንኳን የሚሰሩትን አያውቁምና ይቅር በላቸው አላለ እንዴ?
ይቅር በላቸው ለሰዎች እንደው ለበደሉት ላሳዘኑት አይደል ይቅር በላቸው ብሎ ራሱን ወርዶ አይደል እንደ እግር ያጠበው? የነገስታት ንጉሥ የጌቶች ጌታ አይደል እንደ ወርዶ የደቀ መዛሙርቱን እግር ያጠበ? እኛ ማንን እንዴ? ይህ ሁሉን የሚችል የሰራዊት አምላክ እግዚአብሔር፣ ከስላሴዎች አንዱ አካል የሆነ፣ ሰው ሆኖ የተወለደ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የተባለለት፣ ከአብ ጋር እንደ መተካከል አልተቆጠረም ተብሎ የተነገረለት የሰራዊት አምላክ እግዚአብሔር አንዱ አካል የሆነው ኢየሱስ ክርስቶስ ራሱን ከሰማይ አውርዶ ባሪያ ሆኖ በረት ተወልዶ፣ በረት መወለዱ ብቻ አይደለም፣ የደቀ መዛሙርቱን እግር ሲያጥብ እኮ that much እኮ እንደተጎዳና እንደተበደለ አልቆጠረውም። ስልጣኑን እንደማጣት አልቆጠረውም። መዋረዱ መውረዱ ክብር ነው የሆነለት። ስለዚህ እኛ ማነንና ነው ካጠፋን sorry ማንለው? ማነን? እኛ ማነን? በዘር ማነን? በሃይማኖት ማነን? እንደው አላደል እንደው በክብርስ ማነን? ወርደን ይቅርታ መጠየቅ፣ ወርደን በድያለሁ አሳዝኛለሁ ማለት ማንን ይጎዳል? ማንን ይገላል? በጣም ችግራችን ይሄ ነው። ይቅርታ ይተናነቀናል። ካልን በኋላ እንኳን ያስመልሰናል። ካልን በኋላ እኮ፣ ይቅርታ ካልን በኋላ ይተናነቀናል፣ ሊያስታውከን ይደርሳል። No, no። ለምን ወደድነው? ይህን ሰው ለምን ወደድነው? ይህን ሰው የወደዳችሁት ብዙዎቻችሁ ምንም ጥያቄ የለውም። የአሁኑን prime minister የወደድንበት ሚስጥር አንድ ብቻ ነው። አብይ፣ Prime Minister አብይ የወደድነው አንድ ነገር ብሏል። Sorry አለ። ኢህአዴግ በድለዋል። Just እኔ ምን አይነት ብልጥ ሰው ነው ይሄ? የእግዚአብሔር ሰው ብቻ ሳይሆን ብልጥ ነው፣ ብልጥ ነው። አንዳንድ ጊዜ ይኸውልህ የእግዚአብሔር ሰው ሆነህ ብልጥ ካልሆንክ ምንም ዋጋ የለም። የእግዚአብሔር ሰው መሆን እኮ ምን እንዴ፣ የእግዚአብሔር ሰው ሆኖ ስንቱ ድሃ እኮ፣ የእግዚአብሔር ሰው ሆኖ እኮ በጣም ትዕቢተኛ፣ የእግዚአብሔር ሰው ሆኖ እኮ አመፀኛ አለ፣ ስንት አለ። ይሄ ሰው ግን ገብቶታል መስመሩ። ይቅርታ አለቀ። ይቅርታ በድለናል፣ አሳዝነናል። He's smart, he's smart anyway። እንደው ከእግዚአብሔር የመጣ ብቻ ምናምን ትሉታላችሁ እንጂ he's smart too. He knows that በየትኛው መልኩ የሰው እንደው ይሄ ምንድን ነው sensitive part ኡ የቱ እንደሆነ ገብቶታል። ስለዚህ ይቅርታ ጠየቀ። ሰው ሁሉ ኦ አለ። አብይዬ አብይዬ ነው የሚለው ሚዲያው ሁሉ በቃ አብይ አብይ። ምን አረገልህ? ዳቦ ገዛልህ? ይሄ ሰውዬ ዳቦ ገዛልህ? እያንዳንድ ቤት መጥቶ እንደው እንትን አረገልህ? ምን አረገ? ምንም። He say sorry፣ በድለናል፣ አሳዝነናል አለ። እንክሳችኋለን አለ። በቃ አለቀ። Done። የእግዚአብሔር ሕዝብ የሚፈልገው ይሄን ነው። ይቅርታ ብቻ ነው የሚፈልገው። ሌላ የሚፈልገው ነገር ተበደልን፣ በድለናል፣ አሳዝነናል ማለት በቃ ይሄ ነው ያለቀ። በቃ አንዳንድ ጊዜ ሰዎች ወደ እኔ መጡና እንዲህ እንዲህ ጠብቀን ነበር አላረክም ይሉኛል። ምክንያት አለኝ ያላረኩበት፣ የራሴ ምክንያት አለኝ። መስጠት ይችላል። እንዲህ አልጠየከንም፣ እንዲህ መተህ የሆነ ነገር አላረክልንም ሲሉ I know አገልግሎቴ እኔ ወንጌላዊ ነኝ። አዳዲስ ሰዎችን መድረስ ነው። አዳዲስ ሰዎችን ማግኘት ነው። እንዲህ በሚዲያው ደግሞ የተለያዩ ሰዎችን ወደ እግዚአብሔር መንግስት ማምጣት ነው ስራዬ። That's my big job። ይሄ ነው ዋናው። ግን አሁን ይሄንን ምክንያት አድርጌ ለሰዎች አልሰጥም። ለምን አልጠየከንም ላሉ ሰዎች ይቅርታ ነው የምጠይቀው። አለመጠየቄ ወንጀል ነው እንጂ ይህን reason out አድርጌ አይ እኔ እኮ አገልጋይ ነኝ፣ እኔ ወንጌላዊ ነኝ፣ ከእናንተ ጋር ምን አዳረቀኝ፣ እዛ በሽተኛ እዛ ጋር መሄድ የለብኝም፣ እኔ ወንጌልን ከሰበኩ በቃኝ፣ ሰዎችን ወደ እግዚአብሔር መንግስት አምጣ ነው የሚለኝ የእግዚአብሔር ቃል፣ በቃ ሰብኬ ነው የምቀመጠው ማለት እችላለሁ። Instead of that አልጠየኩሽም፣ ይቅርታ፣ በሚቀጥለው ጠይቅሻለሁ፣ አይሻለሁ፣ እጎበኝሻለሁ ማለት ነው የሚቀለው። ያን ጊዜ ታርፋል። አለበለዛ የጥቅስ ማት እያወጣ ሽኩቻ ነው የሚሆነው፣ ጦርነት ነው። እሷም ጥቅስ ታወጣለች፣ አንተም ጥቅስ ታወጣለህ። በጥቅስ ድብድብ። ቀላሉ ዘዴ ይቅርታ፣ ይሄን ነገር ያደረኩት ልክ አይደለም፣ አጭር simple። ያን ጊዜ ለውጥ ይመጣል። ያን ጊዜ ደስታ ይመጣል። ያን ጊዜ ይሄ ሰውዬ በቃ ያደረገው ይሄንን ምን እያልኳችሁ ነው? አንዳንድ ጊዜ ምክር ይለውጣል ሰው፣ ምክር ይለውጣል። እቺን ሴት እንዳልኳችሁ ነው፣ መከርኳት መከርኳት። ይሄ ይሄ ነው ችግርሽ፣ ይሄ ነው። አዎ እንዲህ እንዲህ አርጊ፣ እንዲህ እንዲህ አርጊ አልኳት። አታማሪ፣ አትዘኝ፣ በዚህ መልኩ ደግሞ እዚህ ነገር ውስጥ አትግቢ፣ መራር አትሁኚ ብዬ መከርኳት። የሚገርማችሁ ይሄን መክሪያት ተለያየን ማለት ከተወሰነ ጊዜ ደወለችና የሚገርምህ ያ ያልኩህ ነገር በቃ ረሳሁት አለች። ተመለሰ አይደለም መልሴ፣ ባላገኘው አይደለም ያለችኝ፣ ስራብበት የነበረው እጮኛ መጣ አይደለም ያለችኝ። በቃ ጨርሻለሁ፣ አሁን ገብቶኛል፣ መኖር ያለብኝ እንዴት እንደሆነ አውቄዋለሁ። ይሄን ያለችኝ። ነገሩ ተስተካከለ፣ አለቀ። She's fine now። ባል መጣ አልመጣም፣ እጮኛ መጣ አልመጣም፣ ግን settle አደረገች። በምን? በምክር። ግን ትንቢት ባመጣላት ኖሮ የሰራዊት አምላክ እግዚአብሔር እንዲህ ይልሻል፣ ባል ይሰጥሻል፣ በቅርቡ በዓመት ውስጥ ሰውየው እየተክለፈለፈ ይመጣል ብላት ኖሮ ሰውየው ባይመጣ እግዚአብሔር ካላችሁ በሉ፣ እግዚአብሔር ካላችሁ በሉ፣ እንደው ብላት በሞራል ይሰጥሻል፣ ምን ችግር አለው ብዬ እሷን አጽናንቼ አዘልዬ ብለያት for sure እቺ ሴት ጠብቃ ጠብቃ ባሉ ቢጠፋ ወዴት ነው የማገኛት? የጌታን ቤት ጥላ ነብዩ ዋሸኝ ብላ ወደ ኋላ ነው የምትመለሰው። Instead of that መከርኳት፣ የሚለውጣትን ነገር ነገርኳት። ሰማችኝ፣ ተለወጠች። የተለወጠችው በምንድን ነው? ውስጧ በቃ ኢየሱስ በቂ ነው፣ ያለኝ ነገር ይበቃኛል ወደ ማለት ነው የመጣችው። ባል አይሰጥም፣ ይሰጣል፣ በጊዜው ያደርገዋል። እርግጠኛ ነኝ እቺ ሴት ካየኋት ምናልባት 7 8 ወር ሆኖኛል። ምናልባት አሁን አግብታ ሊሆን ይችላል፣ እጮኛ ይዛ ሊሆን ይችላል፣ አላውቅም። ግን አንዳንድ ጊዜ የምንመክራቸው ምክር ወሳኝነት አለ። ለሰዎች የምንናገረው ነገር ወሳኝነት አለ። በምትችሉት መጠን ለምትናገሩት ነገር መጠንቀቅ በጣም መልካም መልካም። የምትናገሩትን ነገር አርሙ፣ የምትሉትን ነገር ተጠንቀቁ። እንደ አገልጋይም ልምከራችሁ፣ ብዙ ሰዎች እያዘኑ ነው። ብዙ ሰዎች ከእግዚአብሔር ቤት እየወጡ ነው። በተለያዩ እኛ በስንፍናችን በምንናገረው፣ በስህተት በምናወራቸው ወሬዎች የተነሳ ብዙ ሰዎች back እያደረጉ ነውና please እንደ አገልጋይ ልምከራችሁ፣ እንደ ተወደደ ቤተሰብ ልምከራችሁ፣ please አገልግሎታችሁን be careful። ብዙ ሰዎች ስለሚሰሟችሁ ብዙ ሰዎች ሊሰናከሉ ይችላሉ። በተለይ ሚዲያ ላይ please ዛሬም ልለምናችሁ፣ please please የማይረባ ነገር post አታድርጉ። እንደው ይሄን ልለምናችሁ፣ በጌታ ፍቅር ልለምናችሁ፣ post የምታደርጉት edit ተደርጎ ይሁን። ወንድምን የሚያሰናክለው ነገር ባካችሁ post አታድርጉ። እናንተ follower ለማግኘት ብላችሁ፣ እናንተ በቃ አሜን የሚል ሰው ለማብዛት ብላችሁ ገበና የሚያወጣ ነገር አታርጉ። ገበና የሚያወጣ ማለት ምን ማለት መሰላችሁ? አሁን ለምሳሌ role ሲሰራ አንድ ሰው እንደው ሲገለባበጥ፣ መንፈስ ቅዱስ ተሞልቶ ሜዳው ላይ ሲንከባለል post ብታደርጉ ምንድን ነው ጥቅሙ? ሌላውን ከማሰናከል፣ አብደዋል ከማለት ውጭ። አብደዋል የሚሉ ሰዎች ለምን ትቃወሟቸዋላችሁ? ልክ ናቸው። እንዴ፣ እብድ ናችሁ እናንተ፣ እብድ ናችሁ። ለምንድን ነው እብድ የምትሉት? ባለአእምሮ ሰው ነው የሚያያችሁ። የሚያያችሁ ሁሉ ፕሮቴስታንት አይደለም። የሚያያችሁ ሁሉ እናንተ እምነት ውስጥ ያለ አይደለም። እናንተ እምነት ውስጥ ያሌለ ሰው ያያችኋል። እና ይሄ ሰው ቢሳደብ ይፈረድበታል? አብዷል ቢል፣ ራቁቱን ሄደ ብሎ በቃ ቀውሷል ቢል ምንድን ነው ችግሩ? ተሳስቷል ይሄ ሰው? እኔ አልተሳሳተም ነው ምለው። ልክ ነው ቢሳደብ። ምክንያቱም ስድብ ልክ ነው እያልኳችሁ አይደለም። እንዲሳደብ ያደረግነው እኛ ነን። እንደውም ከሱ ይልቅ ተጠያቂ እኛ ነን። ለምን? ሰውየውን ወደ ክፋት፣ ወደ አመፅ ወይም ወደ ሆነ ነገር ያመጣ ነው እኛ ነን። በቃ ሰው ማያችሁ እና አታርጉት። በቃ ጥሩ ነው። እውር ሲበራ ካሳያችሁን it's okay። እውር ሲበራ፣ አንካሳ ሲዘል post ብታደርጉልን የማያምንም ሰው በዚህ ነገር I think challenge ይሆናል። Otherwise ዝም ብሎ የማይረባውን ነገር post እያደረገ አሁን በመንፈስ ቅዱስ እንደው ስሌን ሲያደርግ ሰው እንደ ውድቅድቅ ሲል ብታሳይ ምንድን ነው ጥቅሙ? ሲዘረገፍ ቢውል I don't care about that፣ ጥቅምም የለውም። ዝም ብሎ ስድብ ነው የሚያመጣው። አንዳንዱ ነገር የሚያስነቅፍ ነገር ነው ሚዲያ ላይ የሚወጣው፣ የሚያስነቅፍ፣ የሚያስተች። Please አንዳንድ ጊዜ ቆጥቡ ራሳችሁን፣ እንደ calm down። አንዳንድ ጊዜ በልቤ የሞላ በጣም ብዙ ነገር አለ ለመናገር የምፈልገው። እውነቴን ነው የምላችሁ። ብናገረው ደግሞ ብዙ ሰው ሊሰማው የሚችለው ነገር አለኝ። ግን እኔ ሰው ይሰማኛል ብዬ አይደለም የማወራው። የጌታ ስም እንዲሰደብ አልፈልግም። በቃ በእኔ ምክንያት ጌታ እንዲሰደብ አልፈልግም። ተጠንቅቄ ነው የማደርገው እንጂ እናንተን ማከማቸት ለእኔ easy, it's easy። ምን ማድረግ እንዳለብኝ አውቀዋለሁ። ግን እናንተን ለማከማቸትና ለመሰብሰብ ብዬ ያልሆነ ነገር፣ ህዝቡን የሚያደበላልቅና የሚያበላሽ ነገር አምጥቼ ለእናንተ አልሰጣችሁም። እንዴ እኔ ለልጆቼ የማይረባ ነገር፣ የማይጠቅማቸው ምግብ እሰጣለሁ እንዴ? የሚገላቸው ምግብ? በምችለው መጠን ተጠንቅቄ ጤነኛ ምግብ ነው እንጂ ማዘጋጅላቸው፣ ሰውነታቸውን junk የሚያደርግ፣ የሆነ ነገር ሰፊ አድርጎ እንደው ልጥጥ አድርጎ ያልሆነ ህይወት ውስጥ የሚከታቸው ምግብ እሰራላቸዋለሁ ለልጆቼ? That much። እናንተ እኮ ወንድሞቼ ናችሁ። እና እናንተን የሚያበላሽ ነገር፣ እናንተን void የሚያደርግ፣ እናንተን ከእግዚአብሔር መንግስት የሚያወጣ ነገር እንዴት ብዬ ነው post የማደርገው? Please እንደ ሚዲያ አገልጋዮች የምትሰሙኝ ሰዎች please please ትጠየቃላችሁ። እግዚአብሔር ቤት እኮ የምትጠየቁት ለምትናገሩት እንኳን አማርኛ ትጠየቃላችሁ ይላል። ዝም ማለት እኮ ወርቅ ነው። አለመናገርም እኮ ወርቅ ነው። እንዴ እኔ አሁን ሚዲያው አለኝ። በየቀኑ ብቀርብ ሰው እንደሚሰማኝ አውቃለሁ። በየቀኑ በሳምንት 7 ቀን ብቀርብ ሰው እንደሚሰማኝ አውቃለሁ። እንዴ ሰው ስለሰማኝ አይደለም የማቀርበው፣ የማቀርበው ነገር ለሰው ይጠቅማል ወይ እንጂ እኮ በቀን እኮ 24 ሰዓት አለኝ። ሌሊት ማስተላለፍ እችላለሁ። ሌሊት ተነስቼ ማስተላለፍ እችላለሁ። ምን ችግር አለው? የተለያዩ ነገሮች ማድረግ እችላለሁ። ነው ወይ? ጥሩ ነው ወይ? ይሄ ማድረግ ይጠቅማል ወይ? እናንተን ያንጻችኋል። ስለዚህ እንደው ሚዲያው ተገኘ free ነው ብለን የፈለግነውን ነገር ባናወራበት please፣ የፈለግነውን ነገር ባንዘባርቅበት። ምክንያቱም መሪ የሌለው እንደፈለገ ሊሆን ይችላል። እግዚአብሔርን የማይፈራ ሰው በየቀኑ ስድብም አመፅም ክፋትም ሊያስቀምጥበት ይችላል። እናንተ ግን እንደ እግዚአብሔር ሰው፣ እንደ ፈሪሃ እግዚአብሔር እንዳለበት ሰው በምትችሉት መጠን የምትናገሩትን ነገር ተጠንቅቃችሁ ይሄ ልናገር አልናገር ብላችሁ ጸልያችሁ መሆን አለበት እንጂ ሚዲያው ተገኘ ብለው ቶሎ ብለህ ካሜራውን ትደቅነውና ከዛ በለው፣ ይሄ እንትን አይደለም፣ ውትድርና አይደለም። በለው ብለህ ምናምን ሰው የምተኩስበት ጉዳይ አይደለም። ይሄ ህይወት ያለበት ጉዳይ፣ የሰው ህይወት ነው የምናንጽበት። ልንገልም ልናድንም እንችላለን። የምንገለው የምናድነው ስጋን ሳይሆን መንፈስን፣ ለዘላለም የተፈጠረ ማንነትን ነው የምንገለው። እና አንዳንዱ ሰው ድንገት ብቅ ብሎ እንደው የምትጋብዟቸው እንኳን አገልጋዮች ተጠንቀቁ። ማንን ነው የምትጋብዙት እንዴ? አንዳንዴ እኮ ዘር የሚዘሩትን ዘር ምናልባት ብዙ ሰው የሚጨርስ ሊሆን ይችላል እንዴ። ስለዚህ የምትጋብዟቸው ሰዎች እንኳን ማን ናቸው? የት church ነው የሚያመልከው? በቃ ሚዲያው ተገኘ፣ በቃ ማንም አይከለክለኝም፣ መሪ የለኝም ብለን ሚዲያው የራሴ ነው እንደፈለገ ላድርገው ካላችሁ እግዚአብሔር ይጠይቃችኋል። መጽሐፍ ቅዱስ እንዲህ ይላል፣ በመጨረሻው ቀን even ለምትናገሩት አማርኛ ትጠይቃላችሁ። እኔ አሁን ብዙ ጊዜ ክፉ ማልናገረው ተጠያቂ እንዳልሆን፣ አንድ ነገር መጠየቅ አልፈልግም። በሰማይ እግዚአብሔር ከፈለገ የፈለገ ሰው ተነስቶ የፈለገ ነገር ሊለኝ ይችላል፣ መብቱ ነው፣ አልከለክለውም። ከእኔ ግን አትጠብቁ። እኔ ማንንም ማቆም አልችልም። የራሴን ምላስ ማቆም ግን እችላለሁ። የማንንም ምላስ brake የለኝም። ሄጄ ቁም ማለት አልችልም። የራሴን ምላስ ግን መግታት እችላለሁ። የራሴን ምላስ ግን ማቆም እችላለሁ። At least ያ ሰው በጣም እንዳይሳደብ ማድረግ እችላለሁ። እንትን ማድረግ፣ አንዳንድ ሰው እንድትናገሩ አውቆ የሚያናግራችሁን ነገር ያደርጋል። እኔ እሱ ስላለኝ አልናገርም። አእምሮ አለኝ፣ መሪ አለኝ። ስለዚህ እናንተ እንድናገር ስላረጋችሁኝ አልናገርም። No። ምን አስወራኝ እንዴ? ከእናንተ ጋር ንትርክ መፍጠር አለብኝ እንዴ? ከእናንተ ጋር ዱላ መፍጠር አለብኝ? Just sometimes keep silent። ዝም በሉ። አንዳንዴ ዝም እኮ፣ አንዳንዴ ዝምታ ወርቅ ነው የሚባለው እውነት ነው። ዝም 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 ማለት ከጠብ ያድናችኋል። ዝም እንደ መሪ ሁሌ ለሁሉ ነገር እየወጣችሁ መመለስ የለባችሁ። የሆነ ነገር ከተባለ ብር ብላችሁ መውጣት። በቃ የኛ ህዝብ ደግሞ ይወዳል እንደዛ። የኛ ህዝብ በጣም ይወዳል። የሆነ አወዛጋቢ ነገር ይወዳል። ኢየሱስ ያድናል፣ የዘላለም ሕይወት በኢየሱስ አለ ከምትሉት የሆነ አወዛጋቢ እንትና እንትናን ገደለ፣ እንትና እንትናን ሰደበ ብላችሁ ስትሻኮቱ እናንተን ለመስማት ግር ብሎ ይመጣል። እንዲህ ያሳፍረኛል እንዲህ አይነት ነገር። ግር ተብሎ መምጣት ያለበት እውነተኛ ነገር ላይ፣ የፍቅር ነገር ላይ፣ እግዚአብሔር የሚወደድበት ነገር ላይ፣ እግዚአብሔር የሚሰበክበት ነገር ላይ ግር ብላችሁ መሄድ አይሻልም እንዴ? የሆነ የማይረባ ነገር ከመስማት እንደው የኦርቶዶክስን መልእክት መስማት አይሻልም? At least ኦርቶዶክስ የሚሰብከው ክርስቶስን ነው። ልዩነታችን እንዳለ ሆኖ፣ ሁሌ እላለሁ፣ ልዩነታችን እንዳለ ሆኖ ኦርቶዶክስን ስብከት መስማት አንዴ ደስ ቁጭ ብዬ የኦርቶዶክስ ስብከት፣ የኦርቶዶክስ መዝሙር የምሰማበት ጊዜ አለ። ጸጥ ማለት እፈልጋለሁ። አንዳንድ ጊዜ የሚገርም ትምህርቶች እሰማለሁ። ከኛ አንዳንድ ከማይረባ መልእክቶች ይልቅ አንዳንድ የኦርቶዶክሶች መልእክት is powerful። ስለ ክርስቶስ ይሰብካሉ። አይሰብኩም ይባላል እንጂ ሲሰብኩ ያው አለ የሚጨመር ነገሮች አሉ። ግን ስለ ክርስቶስ ሲሰብኩ ደግሞ ንጹህ ነው የሚሰብኩት። መዝሙሮቻቸውን እስቲ ሰምታችሁታል? መዝሙሮቻቸው እንዴ ከጫፍ እስከ ጫፍ አንዳንዴ ከዘመሩ ስለ ክርስቶስ ነው። እንደው ከፍ አረገኝ፣ ዳቦ ሰጠኝ፣ እንጀራ ሰጠኝ የሚሉ ስብከቶች ብዙ የሏቸው። መዝሙሮቻቸው እንደዛ አይሉ። እየወቀስኩ ነው ፕሮቴስታንቶችን። መዝሙሮቻችን ሰው ለማነቃቃት አይደለም፣ ክርስቶስ ማጉላት አለባቸው። I know ሰዎች አይሰሙም። ምናልባት እንደሱ አይነት ነገር ከዘመራችሁ ከሰበካችሁ ሰዎች ላያዳምጡ ይችላሉ። ቢሆንም ግን ክርስቶስ center ስብከቶች መሰበክ፣ ክርስቶስ ተኮር መዝሙሮች መዘመር አለባቸው። እኔ መቼም ስለ ችግር ስለተለያየ ነገር መሰበክ መዘመር የለበትም አላልኩም። ግን more focus ማድረግ ያለበት ክርስቶስ ላይ ነው። ምን እያልኳችሁ ነው? የማይረባ ነገር ከመስማት እስቲ አንዳንድ ጊዜ ኦርቶዶክስ መዝሙር ክፈቱና ስሙ፣ ስብከቶች ስሙ። የሚጠቅመውን ሁሉን መርምሩ ስለሚል መርምራችሁ ጥሩ የሆነውን ነገር መስማት ጥሩ ነው። እንዴ ምንም religious መሆን አያስፈልግም። ሃይማኖተኛ፣ እኔ ሃይማኖተኛ መሆን አልፈልግም። ይሁን ሃይማኖተኛ የፕሮቴስታንት ካልሆነ አይጥመኝም። እኔ እንደሱ አይነት ነገር አልወድም። Just አንዳንዴ ስሙ፣ የማይረባ ነገር ከመስማት። አንዳንድ ጊዜ ካያችሁ የማይረባ ነገር የሚናገሩ ሰዎች 1 ሚሊዮን ሕዝብ ሊከተላቸው ይችላል፣ ሊያያቸው ይችላል። ጥሩ ነው ለእነዚህ ሰዎች በራሳቸው መንገድ። አንዳንዴ ስለ ፖለቲካ የሚናገሩ ሰዎች እኔ አልጠላም። በቃ that's their field፣ field ኣቸው ያ ነው፣ ያምርባቸዋል። እኛ ላይ አያምርም። እኔ አሁን ስለ ፖለቲካ ሳወራ ብውል አያምርብኝም፣ አያምርብኝ። እውነቴን ነው የምላቸው፣ አያምርብኝ። የማላወራው ስለማያምርብኝ፣ ብዙ ስለ ፖለቲካ የማላወራው ኢትዮጵያ ውስጥ ያለው እንቅስቃሴ ወይ ኤርትራ ውስጥ ያለው እንቅስቃሴ ስላልወደድኩት አይደል፣ አያምርብኝም። እኔ የሚያምርብኝ ወንጌል ስሰብክ ነው። ለዚህ እኮ ነው ደቀ መዛሙርቱን ምን አለ? እናንተ ግን ወንጌልን ስበኩ አላቸው። ዝም በሉ፣ በሌላው ነገር አያገባችሁም። እንዴ ለእስራኤል መንግስት የምትመልሰው መቼ ነው አሉት። አያገባችሁም፣ ዝም በሉ።
ዝም በሉ ማለት አትደግፉ ማለት አይደለም። ጥሩ ነገር ጥሩ አትበሉ አይደለም። የእናንተ field አያምርባችሁም። አሁን እዚህ ጋር ቁጭ ብዬ እንደ ፖለቲካው ሰውዬ ብናገር አያምርብኝም። For sure። አንዳንድ ሰዎች ያሳዝኑኛል። ሲያወሩ ሳያቸው ቅልል ይሉብኛል። ከላያቸው ላይ ማዕረጋቸው ሲወሰድ ያህል በቃ አልተሰጣቸውማ። የተሰጣቸው ወንጌል መስበክ ከሆነ ወንጌል ይስበኩ። መደገፍ ካለባቸው ደግሞ በሌላ መንገድ መደገፍ ጥሩ ነው። አሁን ፖለቲካው መደገፍ እደግፋለሁ፣ ደግፉ። ጥሩ ነገር ስታዩ ጥሩ ነው፣ encourage አድርጉ። እግዚአብሔር ይርዳ ያግዝ በሉ። ከዛ ውጭ ግን ሆናችሁ የፖለቲካ ተንታኝ አትሁኑ። አችለውማ የሚያምርባቸው አንዳንዴ ሲያወሩ እከፍታለሁ፣ አንዳንዴ ዜና እሰማለሁ። Anyway እና አንዳንድ ሰው የሚማርኳቸው ሰዎች አሉ። ሲናገሩ attract የሚያደርጓቸው ያውቁታል። ምኑ ጋር ምን መደረግ እንዳለ፣ ምኑ ጋር ምኑ መነካት። እኔ እንደው ጨርሶ በህልሜ የማላስበውን ነገር ሲያወሩ አያለሁ። እግዚአብሔር ሰጥቷቸዋል። በዚህ መልኩ ቀብቷቸዋል እነዚህን ሰዎች በፖለቲካው ማለት ነው። በዚህ ነገር የተመለመሉ የተቀቡ ናቸው። ስለዚህ እኔ ደግሞ ወንጌሉን ልስበክ፣ እኔ ደግሞ ወንጌሉን ላውራ፣ እኔ ደግሞ የተሰጠኝን ወንጌል ልስበክ። የእኔ ድርሻ እሱ ነው፣ የእነሱ ድርሻ ነው። ስለዚህ ሁሉም የድርሻውን በቃ ሁሉም ሆ ብሎ እንትና ማን ነው አንድ ጥሩ ተናጋሪ በፖለቲካ እሱን ተናገረ ብለን እኛም ደግሞ ፖለቲከኞች ሰው እንዲያየን no። በተለይ hot issue ቅልብ ቅልብ አድርጋችሁ ወዲያው ነገሩ ስለምትገቡ ሰዎች ልምከራችሁ። መጀመሪያ ቁጭ በሉና ይሄ ነገር ምንድን ነው? መናገር አለብኝ ወይ? ብናገር ውጤታማ ነኝ ወይ? በቃ አይታችሁ አስባችሁ አድርጉ። እናንተም ደግሞ ደጋፊዎች ምናምን ይሄ follower ኦች please በቃ አንዳንዴ ለማረምም እንደው አንዳንዴ ባለመግባትም ተባበሩ። ያልሆነ ነገር ስናወራ ዝም ብላችሁ እለፉት እና ዝም ብሎ ወንጌል ላይ ነገር የሆነ ነገር ላይ አተኩሩ። እኔ advice ነው የምሰጣችሁ። ምናልባት ላይስማማችሁ ይችላል። የምለው ነገር ላይገባችሁ የማይገባችሁ ልትኖሩ ትችላላችሁ። እኔ ችግር የለኝም። የምናገረው እውነቱን እስከሆነ ድረስ እኔ እንትና ሰማኝ አልሰማኝ የእኔ ችግር አይደለም። ዝም በሉ ስለማለት ነው እያወራለሁ። ዝም ማለት የመሰለ ነገር የለም። ዝም ማለት ወርቅ ነው የሚባለው እስማማ እንዳልኳችሁ ነው። መናገር ባለብን ሰዓት መናገር አለብን። እኔ አሁን ስለ መናገር ሳይሆን ዝም ስለማለት እያወራሁ ስለሆነ፣ ስለዚህ በምትችሉት መጠን please እባካችሁ በተለይ ሚዲያ ያላችሁ ሰዎች የምታወሩትን ነገር ተጠንቀቁ፣ ተጠንቀቁ። በቃ የምታወሩት አሁን እንደውም እንትኑ እየተለወጠ ነው። ብዙ መንፈሳዊ ነገር ማውራት አቁመን ሌላ ነገር ውስጥ ገብተናል። ሌላ ታሪክ ውስጥ እንዴ በቃ እኛ ታሪክ ውስጥ ከመግባት ክርስቶስ ይሰበክ እና እየደበዘዘ ነው። አሁን ወንጌል ሲሰበክ ብዙ ሰው አያይም። ስለ ወንጌል ሲወራ ሰው የለም። Instead of that የሆነ ዜና ላይ ምናምን ሰውን ታገኙታላችሁ። እኔ ልክ አይደለም አላልኩም። አሁንም ይቅርታ አድርጉኝ። ደጋግሜ የምናገረው ያልሆነ ነገር መስመር እንዳታስይዙኝ ነው። ያ ነገር ስሙ፣ የእግዚአብሔር ነገር ደግሞ ይጉላ። እኛ በተለይ ሰባኪያን more focus ኣችን እሱ ላይ ይሁን እያልኩ እና ከዛ ውጭ ግን ሌላው ነገር ስናራግብ የጌታ መንግስትም እንዳይረሳ ፍርሃት አለኝ። ስለዚህ ይሄ ነገር በጣም ወሳኝ ነው እና እግዚአብሔር ይመስገን ስለሰጠን ሰላም፣ ስለሰጠን እረፍት እግዚአብሔር እናመሰግነዋል። ከዛ ውጭ ግን የጌታ ወንጌል መረሳት የለበትም። ኢየሱስ ክርስቶስ መሰበክ መቆም የለበትም። ስለዚህ ይሄ በጣም ወሳኝ ነገር ነው። አንድ ሰው ደወለና ምን አለኝ፣ ነገረኝ ስለ ፖለቲካው ማለት ነው። አንተም በሚዲያ ይህን መናገር አለብህ አለኝ። የሰጠኝ ሀሳብ ጥሩ ነው። ጥሩ ሀሳብ ነው የሰጠኝ። ያልኩት ነገር ምንድን ነው? ሀሳብ ጥሩ ነው፣ ግን እኔ አልልም አልኩ። እኔ የማልለው አልተሰጠኝም። አሁን አንተ ልክ እንደነገርከኝ ምን አለ አንተ ገብተህ ይህንን ብትናገር ያምርብሃል። በቃ ተናገረው። Even እንኳን እኔ ላይ አሁን የተናገርከው በጣም መንፈሳዊም ነው ጥሩም ነው። ስለዚህ እኔ ማድረግ ያለብኝ ሁሉ አደርጋለሁ። እኔን ግን ተናገር የምትለኝ ከሆነ አያምርብኝም። አሁን አንተ እንደተናገርከው መናገር አልችልም። እርግጠኛ ነኝ ይህን መናገር ብጀምር ሰው የሚያይኝ ሰው ምናልባት ሶስትና አራት ሰው ሊሆን ይችላል አልኩት። ምክንያቱም የእኔ ቦታ አይደለም። አሁን የምናገረው ነገር ቦታዬ ስለሆነ ነው የምትሰሙኝ አይደለ? የምናገረው ነገር መንፈሳዊ ስለሆነ ነው ያዳመጣችሁኝ እና ቀይሬ ሌላ ነገር ባወራ ግን የምትሰሙኝ አይመስለኝም። ከሰማችሁኝም ልክ አይደላችሁም ብዬ ነው የማምነው። ልክ አይደላችሁም ምለው ለምንድን ነው? እኔ የማይገባኝን ነገር ሳወራ የእኔ ተከታይ ሆናችኋልና። ስለዚህ እኔ የተሰጠኝ ነገር ሳደርግ ነው የሚያምርብኝ። ባልተሰጠኝ ነገር ላይ ዝም ማለት በጣም ጥሩ ነው፣ ወሳኝ ነው ብዬ አምናለሁ። ኢየሱስ ክርስቶስ ለዘላለም ጌታ። የሚያምርብኝ እንዲህ አይደል እንዴ? ያው እናንተን የምለውጠው እንዲህ ሳረግ አይደል? ሌላ ነገር ባረግ አልጠቅማችሁም፣ አልረባችሁም። እና please የምታደርጉት ነገር ላይ ትኩረት አድርጉ። ምንድነው የምለው? ምንድነው የማወራው? ሰውን እጠቅመዋለሁ ወይ? የሚያንጽ ነገር ነው ወይ ከኔ የሚወጣው የሚለውን በጣም አስምራችሁ እዩት። ስለዚህ እኔ ይህንን ሳልመክራችሁ ማለፍ አልፈልግም። ስለዚህ አሁን በደንብ ስሙኝ፣ በደንብ ስሙኝ። I love you guys፣ በጣም ነው የምወዳችሁ። ያው ስለምወዳችሁ ነው የምመክራችሁ። አያችሁ፣ እንደዚህ ካልተመካከርን፣ ትክክለኛውን ነገር ካልተነጋገርን it's not good። ስለዚህ መልእክቴን summarize ላድርገው፣ ወደዚህ ነገር ልምጣ፣ ወደ ዋናው መልእክቴ ልምጣ። ስለዚህ እስራኤላውያኖች ቅድም እንዳልኳችሁ ጮሁ፣ ይሻለን ነበር አሉ።
የድሮ ኑሮ ይሻለን ነበር፣ የድሮ ቤታችን ይሻለን ነበር፣ ግብፅ ይሻለን ነበር። አይሻልም እኮ። የማይሻለው ይሻላል አትበሉ። የማይሻለው ተክሉን ስለጠላችሁ ሌላውን አትውደዱ። የማይወደደውን አትውደዱ። አያችሁ፣ አንዳንድ ሰው እኔን ሲጠላ መውደድ የሌለበትን ይወዳል። እኔን ለማናደድ ብሎ፣ እኔን ለማስቀናት ብሎ ሌላ ሰው ይወዳል። እሱ ጥሩ አይደለም። እኔን ካልወደዳችሁኝ it's okay። ግን እኔን ለመጥላት፣ እኔን ለማናደድ ብላችሁ ያልተሻለውን የተሻለ ነው አትበሉ። ከእኔ ጋር ተቃራኒ ለመሆን ብላችሁ ጥሩ ያልሆነውን ጥሩ ነው አትበሉ። እስራኤላውያኖች ሙሴ ስላናደዳቸው፣ ሙሴን ስላልተቀበሉት ምን አሉ? ለማናደድ እሱን ግብፅ ይሻለን ነበር፣ ባርነቱ ይሻለን ነበር። እንደው ይሻላል? እንዲሁ normal የሆነ ሰው እንደዛ ይላል አይባልም። ይሻለን ነበር። የማይሻል ነገር ይሻለናል አይባልም። የማይጠቅም ነገር ይጠቅመናል አይባልም። የማይጠቅም አይጠቅም። ምን solution እናምጣ ነው የሚባል። እዚህ ጋር ምን እናምጣ፣ አሁን ለገጠመን ነገር ምን እናድርግ እንጂ ወደ ኋላ እንመለስ መፍትሄ አይደለም። አንዳንዶቻችሁ ወደ ኋላ መመለስ መፍትሄ አድርጋችሁ የምታዩ ሰዎች ስላላችሁ ነው። ወደ ኋላ መመለስ መፍትሄ አይደለም። አሁን ባላችሁበት ሁኔታ መፍትሄው ምንድን ነው? ምን ብናደርግ እንለወጣለን? ምን ብናደርግ እንቀየራለን? ምን ብናደርግ የአሁኑ ያለንበት ሁኔታ ሊተወን ይችላል ብለን አሁን ላለው ችግር መፍትሄ መስጠት እንጂ ወደ ኋላ መመለስ ጥሩ አይደለም። አንዳንዶቻችሁ ወደ ኋላ ትመለሳላችሁ። ወደ ኋላ ተመልሳችሁ ለውጥ አታመጡም። የሚሻላችሁ እዚሁ ቤት ውስጥ ሆናችሁ መፍትሄ ማምጣት። አንድ በጣም የታወቀ የሙዚቃ አቀናባሪ አለ። ድሮ በጌታ ቤት የነበረ፣ ስሙን ብጠቅሰው ታውቃላችሁ። ስሙን አልጥቀሰው፣ ምንም አይሰራም። እና ወደ ዓለም ገባ፣ ሙዚቃ አቀናባሪ ሆነ። የሚገርማችሁ ለምን ገባ ተብሎ ሲጠየቅ በቤተ ክርስቲያን ሙያዬን ልትደግፍልኝ አልቻለችም፣ ሙያዬን እንደሚገባ አልያዘችልኝም። ስለዚህ ድሃ መሆን አልፈልግም፣ ገንዘብ ማግኘት እፈልጋለሁ። ለዚህ ነው ከዚህ ወጥቼ፣ ከ church ወጥቼ ወደ ዓለም የገባሁት አለ። ይሄን ሲል በጆሮዬ ነው የሰማሁት። የገባሁት አለ። ልጁንም በደንብ ስለማውቀው፣ family ውንም በደንብ ስለማውቅ እና የገባሁት ለዛ ነው አለ። አያችሁ፣ መፍትሄው ከጌታ ቤት የወጣው አንደኛ ገንዘብ ስላጣ፣ ሀብት ስላጣ እንጂ ህይወት ስለጠፋበት ወይንም ሰላም ስላጣ አይደለም። በኋላ ይሄ ሰው ወደ ዓለም ሄደ፣ እንዳለውም ታዋቂ ሆነ። በጣም የሚገርማችሁ ታዋቂ ዘፋኝ ሆነ። ታዋቂ ማለት አቀናባሪ ሆነ። በጣም ታዋቂ፣ ዓለም ሁሉ wow የሚልበት። አሁን እንኳን ስሙን ብጠቅስ ታውቃላችሁ። በተለይ እነ ቴዲ አፍሮን ሁሉ ያጀበ ነው። በጣም የታወቀ የሙዚቃ አቀናባሪ ነው። ወደ ዓለም ሄደ። ቤተ ክርስቲያን የኖረ፣ በቤተ ክርስቲያን ያደገ፣ በ Sunday school ተኮትኩቶ ያደገ ልጅ ነው። በኋላ አንድ ጊዜ ትልቅ ሚዲያ ላይ ሲጠየቅ ሰማሁት። ትልቅ ሚዲያ ላይ ሲጠየቅ የመለሰው መልስ እንዲህ ነው። እንዴት ነው አሁን ያለህበት ህይወት እንዴት ታየዋለህ አሉት። አሁን የመሰላቸው እነሱ በጣም የሚገርም ህይወት ነው፣ ደስ ብሎኛል ምናምን ብሎ እንዲነግራቸው ነበር የጠበቁት። እሱ ግን እንዲህ አላቸው፣ እኔ ሰላም የለኝም አላቸው። እኔ ቤተ ክርስቲያኔን ጥዬ ስመጣ የመጣሁት ገንዘብ ፈልጌ እንጂ ሰላም ፈልጌ አይደለም። ወደዚህ ያመጣኝ ገንዘብ እንጂ ሌላ ነገር አይደለም። አንድ ቀን ወደ ቤቱ እንደምመለስ አውቃለሁ አለ። አንድ ቀን ወደ ቤቱ፣ አሁን ሰላም የለውም፣ ይጠጣል፣ ያጨሳል፣ የማያደርገው ክፉ ነገር የለም። አያችሁ፣ ይሄ ልጅ ብር ፍለጋ ብዙ ነገሩን lose አደረገ፣ ብዙ ነገሩን አጣ። አያችሁ፣ የሚሻለው የነበረው እዛው ቤቱ ሆኖ ለደረሰበት ችግር መፍትሄ መስጠት ነበረበት። እዛው ተቀምጦ ነገሮችን ማስተካከል ሲችል ከጌታ ቤት ወጥቶ ያንን problem fix ለማድረግ ሞከረ። ግን ህይወቱ mess ሆነ። ሊመለስ የማይችልበት ህይወት፣ አሰቃቂ ህይወት ውስጥ ገባ። እስካሁን አልወጣም። አሁንም በዛ ህይወት ውስጥ ነው ያለው። መመለስ አልቻለም። አላውቅም፣ ከዚህ በኋላ ተመልሶ እንደሆነ አላውቅም። ለረጅም ዓመት እኔ ኢትዮጵያ እስካለሁበት፣ ከዛም ወጥቼ ወደ 5 6 ዓመት እስኪሞላው ከዛ ውስጥ እንዳለ ነው የማውቀው። መውጣት አልቻለም። መውጣት ይፈልጋል፣ መውጣት አልቻለም። አንዳንዴ problem ኣችሁን እዚህ ጋር ከመፍታት ይልቅ፣ እዚህ ጋር ከማስተካከል ይልቅ ወደ ኋላ ተመልሼ fix አደርጋለሁ ለምትሉ ሰዎች fix አታደርጉም። Miserable ነው የሚገጥማችሁ። የከፋ ነገር ነው የሚገጥማችሁ። አይ ወጥቼ ልሞክር የምትሉ ሰዎች አትሞክሩት። የሞከሩ ሰዎች ምስክር ይሁኗችሁ። ሞክረው የዳኑ የሉም። ሞክረው ብዙዎች lose አድርገዋል ህይወታቸውንና ሄጄ ተመልሼ ነገሮችን እለውጣለሁ፣ አስተካክላለሁ ለምትሉ ሰዎች ሌሎች ትምህርት ይሁናችሁና አትስተካከሉም። ብዙ ነገራችሁ ነው የሚበላሸው። በጌታ ቤት ሆናችሁ፣ በቤቱ ሆናችሁ የሚደርስባችሁን ነገር ዝም ብላችሁ አሜን ብላችሁ ተቀብላችሁ ታሪካችሁ ቢለወጥ ይሻላችኋል እንጂ ወጥታችሁ የምታመጡት ነገር የለም። እነዚህ እስራኤላውያኖችም ያሉት ምንድን ነው? በግብፅ ይሻለን ነበር፣ እዛ ይሻለናል። ሙሴ ከአንተ ጋር የወጣንበትን ቀን እንረግመዋለን። ባሪያዎች እንሁን ብለንህ ነበር። አንተ ነህ አንቀዥቅዠህ ያወጣኸን። You are not right፣ ልክ አይደለህም ነው ያሉት። Instead of እዛ ጋር የገጠመውን ነገር ወደ እግዚአብሔር ጮሆ ከመለወጥ ይልቅ ለዛ መፍትሄ ያደረጉት ወደ ኋላ መመለስ ነው። ወደ ኋላ መመለስ ለውጥ አያመጣም። አሁን ለገጠመን ነገር መጮህ ነው። አንዳንዶቻችሁ ምናልባት ወደ ኋላ የምታስቡ ሰዎች ካላችሁ ወደ ኋላ ማሰብ መፍትሄ አይደለም። ይልቁኑ አሁን ላላችሁበት ሁኔታ መፍትሄ ለሚሰጠው ለእግዚአብሔር ኡኡ ማለት ያ ለውጥ ያመጣል። ስለዚህ እነዚህ እስራኤላውያኖች ይሄንን ሲሉ ሙሴ ያላቸው ነገር በጣም ደስ ይለኛል። ይሄን ስሙኝ። የሙሴ መልስ እንዲህ አላቸው፣ እዩ፣ እግዚአብሔር ስለ እናንተ የሚያደርጋትን ታምራት ተመልከቱ። እነዚህ የምታዩዋቸውን ግብፃውያን ለዘላለም አታዩዋቸው። ዝም በሉ። እግዚአብሔር የሚያደርገውን ማዳን ዝም ብላችሁ ጸጥ ብላችሁ እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ ብሎ ይሄንን ቃል ነው የተናገረው። ስሙኝ፣ አንድ ነገር፣ ሁለት ነገር እዚህ ጋር አስቀምጬ እጨርሳለሁ። ሁለት ነገር። አንደኛ፣ ይሄንን ሲናገር እግዚአብሔር ያለው ምንድን ነው? ሙሴ አሁን የተናገረው ቃል አስቡ። እግዚአብሔር ስለ እናንተ ይዋጋል፣ አሁን የምታዩዋቸውን ግብፃውያን ለዘላለም አታዩዋቸውም ብሎ ነው ስብከት የሰበከው። እግዚአብሔር ግን ያለው wow wow፣ ሙሴ የሚገርም ስብከት ሰበከ፣ bravo፣ wow፣ ሰምቼ የማላቀውን ስብከት ነው የሰበከው፣ በርታ፣ ጎበዝ፣ የሚገርም ነው አላለውም። እግዚአብሔር encourage አላረገው። Encourage አንዳንዴ እኮ encourage የማያደርገውን ነገር እግዚአብሔር ልንጮህ እንችላለን። አንዳንድ ሰው ስለ ጮኸ አሜን በሉ ምናምን ስላለ እግዚአብሔርም በቃ አሜን ምናምን የሚል ነው የሚመስለው። No፣ አንዳንድ ጊዜ እግዚአብሔር ዝም በል ይላል። ሙሴን ያለው ምንድን ነው? እግዚአብሔር wow የሰበከው ስብከት እኮ ይገርማል፣ ይደንቃል። እኛ ብንሆን ይሄ ስብከት ቢሰበክ እግዚአብሔር ስለ አንቺ ይዋጋል፣ አንቺም ዝም ትያለሽ የሚል ስብከት አንድ ሰባኪ ቢሰብክ wow ነው የምንለው አይደል? እግዚአብሔር ግን ያለው ይሄንን ዝም በል አለው ሙሴ። ዝም በል። እኔ አሁን ወሬ አይደለም የምፈልገው፣ ዝም በል። እጅ ላይ ምን አለ? በትርህን ውሃው ላይ ጣል። ዝም በል። አያችሁ፣ ዝም በል። አንዳንድ ሰው በቃ ዝም እንድትሉ ይፈልጋል እግዚአብሔር። ዝም እንድትሉ። እኛ ዝም በሉ እንላለን እንጂ እኛም ዝም አላልንም። አያችሁ፣ ሙሴ ህዝቡን ዝም በሉ ይላል እንጂ እሱም እግዚአብሔር ዝም በል፣ እግዚአብሔር እሱን ዝም በል ይለዋል፣ እሱ ደግሞ ህዝቡን ዝም በል ይላል። አያችሁ፣ እኛ ዝም ሳንል እንዴት ነው ህዝቡን ዝም የምናሰኘው? መጀመሪያ እኛ ዝም ብለን እግዚአብሔር የሚለውን እንስማ። ከዛ በኋላ ሰውን ዝም በል ብንለው ይሰማናል። አንዳንድ ጊዜ እኛ ዝም ሳንል እኛ ሳናደርገው ሌላውን አድርጉ እንላለን። እዚህ ጋር እግዚአብሔር ቀድሞ ዝም በል ያለው ሙሴን ነው። አንተ ራስህ ዝም በል አለው። እነሱ አይኖ ያወሩት ግብፅ ይሻለን ነበር የሚል ስብከት ነው የሰበኩት። እሱ ደግሞ የሰበከው ምንድን ነው? እግዚአብሔር ይችላል። ሁለቱም እግዚአብሔር አልተስማማው። ወደ ግብፅም ያሉትን ሰዎች ተስማምቶ ደስ አላለውም። እንደገናም ደግሞ በሙሴም ስብከት ደስ አላለውም። አንዳንድ ጊዜ ይኸውላችሁ ጥቅስ ስላወራን እግዚአብሔር ደስ ይለዋል ብላችሁ አታስቡ። Action ይፈልጋል፣ ወሬ አይደለም። አንዳንዴ እናወራለን፣ የጥቅስ መዓት ሰው ላይ እናዥጎደጉድበታለን። ተግባር ነው የሚያስፈልገው፣ ለውጥ ነው የሚያስፈልገው። የተሰበከው ስብከት ስጋ ይልበስ ይሁን፣ እንየው፣ ተፈጽሞ እንየው። የጥቅስ መዓት ስለወረደብህ አይደለም። አንዳንዶቻችሁ ትወዳላችሁ፣ እንዲሆንልሻል እንዲሆንልሃል ሲባል ሞቅ ይለናል። No፣ የተባለው ይሁን። አሁን እኔ አሁን ትንቢት በቃ በቃኝ ብያለሁ። ለእኔ ነው፣ ለእኔ ነው፣ ለእናንተ ይምጣባችሁ። እኔ አሁን እየፈለግኩ ያለው የተነገረኝ ትንቢት ይፈጸም ይሁን። ብዙ ነገር ተነግሮኛል። እሱ ቢሆን በቂ ነው። እኔ እና በላይ በላይ ቢጨምር ምን ይሰራል? የማልሰራውን ነገር፣ የማይለውጠኝ ነገር ዝም ብሎ ላይ ላይ ትንቢት በትንቢት። አንዳንዶቻችሁ ጆንያ ሙሉ ትንቢት አላችሁ። ጆንያ ሙሉ ትንቢት አላችሁ። ደብተር ሙሉ ትንቢት አላችሁ። አሁን እንዲህ ብላችሁ ጸልዩ። በቃኝ፣ አሁን በቃኝ በሉ። በቃኝ፣ እስቲ ይሄ ይዋሃደኝ፣ ይሄ በሕይወቴ ይፈጸም፣ ይሄ ደግሞ ይሁን። ጊዜ ውሰዱ። ምናልባት በእናንተ ስህተት ከሆነ፣ ባለመንበርከካችሁ፣ ባለመጸለያችሁ ምክንያት ከሆነ ተንበርከኩና እግዚአብሔር ሆይ በምን ምክንያት ነው ይሄ ትንቢት ያልተፈጸመው ብላችሁ ራሳችሁን አይታችሁ የተነገረው ነገር ይፈጸምባችሁ፣ ያወራችሁት ነገር ይሁን፣ ስጋ ይልበስ እንዴ። ስለዚህ በላይ በላይ ብንጨምርበት ሌላ ትንቢት ቢመጣ ምን ይሰራል? የአሁን የተባልነው ካልተፈጸመ፣ የተባልነው ካልሆነ፣ እኔ አሁን የሰለቸኝ ነገር ይሄ ነው። በላይ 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 እንዴ የት ይግባ የተባለው? እስቲ please እኔ ጋር የመጣው፣ እውነቴን ነው የምላችሁ፣ እኔ ጋር የመጣው ትንቢት፣ የጻፍኩት ትንቢት ሁለት ደብተር አልቆ ወደ ሶስተኛ እየገባው ግን ምን ችግር አለው? ዝም ብሎ እየመጣ እየመጣ ላይ ላይ ቢከመር ምን ይሰራል? ይሁንና ይፈጸምና እንየው፣ ይደረግ። እና አንዳንዶቻችሁ ሌላ ትንቢት ላያችሁ ላይ ለመጨመር ጊዜ አትጨርሱ። አሁን የተነገራችሁ የሚሆንበት ዘመን ይሁንላችሁ። ለዚህ ነው ሙሴ እባክህ አትለፍልፍብኝ፣ አትጩህብኝ። ስለዚህ በቃ ስብከቱ ይቅርብ፣ ስብከቱን ተወኝና ዝም ብለህ ዱላህን እንትኑ ላይ ውሃ ላይ ጣለው ነው ያለው። እና action ያለው ሰው ሁኑ። Action ያለው ሰው ሁኑ። የማድረግ ብቃት እግዚአብሔር ይስጣችሁ። ኢየሱስ ለዘላለም ጌታ ነው። እኔ ለራሴ የምጸልየውን ነው የምጸልይላችሁ።
Yeah፣ አንዳንድ ሰዎች የምትጽፉትን እያነበብኩ ነው። Anyway፣ ስለዚህ የተባለው ይፈጸም እያልኳችሁ ነው። የተባለው ይሁን እና ዝም ብለን በላይ ላይ ደምረን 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 የመደመር ዘመን ነው ተብሏል። የምትደምሩትም የሚሆን ነው። አንዳንዴ መደመር በራሱ ጥሩ ላይሆን ይችላል። የምትደምሩት የሚሆን መሆን አለበት እንጂ ላያችሁ ላይ ዝም ብሎ ይሄ ተስፋ ብቻ ብትደምሩ ምንም ዋጋ የለውም። እና የመደመር ዘመን ስለተባለ I agree that እና ደስ ይላል መደመር። እና የምትደምሩት ነገር ግን የሚሆን መሆን አለበት። አለበለዛ ጥሩ ነው ብላችሁ ብቻ ዝም ብላችሁ የምትከምሩት ከሆነ አንዳንዴ ጥሩም ነገር የማይሆን ጥሩ ነገር ከሆነም ሸክም ሊሆንባችሁ ይችላል፣ ሊጨፈልቃችሁ ይችላል። ስለዚህ መደመሩ ይጤን ማለት ዝም ብሎ ያገኛችሁትን እላያችሁ ላይ ደምሩ ማለት አይደለም። መደመር ያለባችሁን አውቃችሁ መሆን ያለበት መፈጸም ያለበት ነገር ነው መደመር እንጂ ያገኛችሁት ነገር ሁሉ ላያችሁ ላይ ከተደመረ ምናልባት ጨፍልቆ ሊጥላችሁ ይችላል። ስለዚህ I wish ለእኔ መደመር እንዲሆንልኝ እፈልጋለሁ። ግን የሚደመረው ነገር ብዬ አስባለሁ። ኢየሱስ ለዘላለም ጌታ ነው። እና አንድ ነገር ልተውላችሁ፣ አንድ ነገር ልተውላችሁ። መልእክቴን እየሰበሰብኩ ነው፣ እየሰበሰብኩ ነው። ኢየሱስ ለዘላለም ጌታ ነው። ክብሩ ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ ሙሴ ያላቸው ምንድን ነው? ዝም በሉ፣ ዝም በሉ ያላቸው ምንድን ነው? Negative ነገር አታውሩ። በቃ negative አትሁኑ። Negative በቃ ዝም ብላችሁ ግብፅ እንሄዳለን ምናምን የሚለውን አእምሯችሁ ላይ አስወጡ። Just ደህና ደህና ነገር አስቡ ነው። ዝም በሉ ሲላቸው ደህና ደህና ነገር አስቡ። ጥሩ ጥሩ ነገር እባካችሁ፣ ጥሩ ጥሩ ያሳስባችሁ፣ ያሳስባችሁ። ስለ ገደል፣ ስለ ሞት፣ ስለ ጥፋት እንደው አእምሯችሁ ላይ አይምጣ። እኔ አንዳንድ ጊዜ እኮ ሰው ለምን ለክፉ ነገር አፉ እንደሚከፈት አላውቅም። በቃ ሙሴ ያላቸው ምንድን ነው? ወደ ግብፅ እንሄዳለን፣ ብንሞት ይሻለናል ምናምን አትበሉ። Just keep silent. At least እንኳን ዝም ማለት ይቻላል። Negative አንዳንድ ሰው ባለቤቴ የምትለኝ ነገር አለ። እኔ አንዳንድ ሰዎች የእኔን ነገር አለመቀበላቸው አያስገርመኝም፣ ዝም ባይቀበሉ ችግር የለውም ትለኛለች። እኔ የሚያናድደኝ አለች፣ አይቀበሉ ግን አይናገሩ አለች። አያችሁ፣ አይቀበሉት፣ ያልተቀበሉት ለራሳቸው ነው አይደል? እንደገና አለመቀበላቸውን ደግሞ እናንተ አእምሮ ላይ መጥፎ ዘር መዝራት የለባቸው። ጥሩ አባባል ነው። አንዳንዴ አትቀበሉኝ፣ አለመቀበላችሁ ምንም ችግር የለው። ግን አለመቀበላችሁን ግን በመጥፎ ቃል እንትን አትበሉት። ለምን ዝም ማለት ትችላላችሁ። አልተቀበላችሁ ማለት አንዳንድ ሰው በባህሪው ደስ ይለኛል፣ እንትን አይደግፋችሁም፣ አይቃወማችሁም። በቃ that's it። ደስ አይለውም የእናንተ ሀሳብ። At least ግን ዝም ብሎ ነው የሚተባበራችሁ። ዝም በማለት ይተባበራችኋል። ምክንያቱም አንዳንድ ሰው የራሱን ሀሳብ እናንተ ጋር ያመጣና ስብርብራችሁን ያወጣል። Instead of that ዝም ማለትን የመሰለ ወርቅ ነገር የለም። ዝም በሉ። አንዳንድ ጊዜ ለምንድን ነው እርግማን የምናወራው እንዴ? አንዳንዴ እኔ ውስጤ ልጆቼን የሆነ ነገር ማለት አስባለሁ። አእምሮ ሰው ነኛ፣ ግን ውስጤ ውጠዋለሁ። አንዳንዴ ውስጤ ውጠዋለሁ። ለምንድን ነው ውስጤ የምወጣው? አውጥቼ ለምን ልጆቼን እሰብርበታለሁ? አውጥቼ ለምን ልጆቼ ላይ እርግማን አመጣለሁ? አንዳንድ ጊዜ እየተናነቃችሁን በቃ እ ብላችሁ እዛው አስቀሩት፣ አምክኑት፣ እዛ ውስጣችሁ ይምከን፣ ክፉ ነገር አይውጣ፣ እዛው መክኖ ይቅር። ስለዚህ እንዲህ አይነት ልብ ሊኖራችሁ ይገባል። እንዲህ አይነት ሀሳብ ሊኖራችሁ ይገባል። ስለዚህ እስራኤላውያኖችን ያለው ምንድን ነው? ዝም በሉ፣ ዝም በሉ፣ negative ነገር አታውሩ። ግብፅ እንሄዳለን እያላችሁ የሰው ልብ አታሸፍቱት። ከውስጣችሁ positive ነገር እንጂ መጥፎ ነገር አይውጣ። እኔ ዛሬ ዝም በሉ ያልኳችሁ ለክፉ ነገር ዝም በሉ። ግብፅ ይሻለናል የሚል ነገር አትጠቀሙ። እዛ ይሻለን ነበር፣ የድሮ ህይወታችን ይሻለን ነበር አትበሉ። አይሻላችሁም። እንዲህ አይነት ነገር ከአንደበታችሁ አይውጣ። ለዚህ ነገር እግዚአብሔር ዝም ያርጋችሁ። እውነቴ ነው የምላችሁ፣ ያስተዛዝባችኋል። ነገር ነገ ተለውጦ ከበሮ ስታነሱ እንዳታፍሩ። አሁኑኑ ዝም ማለት ባለባችሁ ነገር ዝም በሉ። ዛሬ ምናልባት የሰደባችሁ ሰው ነገ ተባርኮ ስታዩት እንዳታዝኑ፣ ለማመስገን እንዳይከብዳችሁ አሁኑኑ ይሄን ሰው ተቀበሉት። ግድ የለም ዝም ብለው፣ at least ዝም ብላችሁ ብትቀመጡ ጥሩ ነው። ምናልባት ያ ነገር ተለውጦ ትዝብት ላይ ይጥላችኋል። ስለዚህ በማይሆን ጊዜ የሆነ ነገር ተናግራችሁ የማይሆን ነገር እንዳትዘሩ ጥንቃቄ እንድታደርጉ እግዚአብሔር ይርዳችሁ። እኔ ብዙ ጊዜ እንደዛ አደርጋለሁ። አንዳንዴ የማይስማማኝ ነገር እስካየሁኝ ለተወሰነ ጊዜ ዝም እላለሁ። ወዲያውኑ ስላልተስማማኝ አልናገረውም፣ እጠብቀዋለሁ። ምናልባት ያ ነገር ተለውጦ ጥሩ ሊሆን ስለሚችል። ስለዚህ አንዳንዴ የዝምታ ጊዜ አለኝ። የዝምታ ጊዜ በጣም ጥሩ ነው። ዝም ካላችሁ ምናልባት ያ ነገር ተለውጦ ጥሩ ሊሆን ስለሚችል ማለቴ ነው። እንደዛ ሆኖ ገጥሞኝ ያውቃልና ዝም ብዬ አንዳንድ ጊዜ ነገሮች ሲለወጡ ገጥሞኝ ያውቃሉ። እግዚአብሔር የተባረከ ይሁን። ዝም በሉ ያልኳችሁ ለጥሩ አይደለም። ቅድም ጠቅሻለሁ። ዝም በሉ ያልኳችሁ ለመጥፎ፣ ግብፅ እንሄዳለን የማይሆን ነገር ከምታወሩበት አንደበታችሁ እግዚአብሔር ዝም ያርጋችሁ።
ዛሬ ዝም ላሉ ሰዎች እግዚአብሔር ድል ያመጣል። At least በሰማርያ ገብስ ይሸመታል ብሎ ትንቢት ሲያመጣ ኤልሳ ብዙዎቹ ዝም አሉ። At least ካልገባችሁ ዝም ማለት ትልቅ ነገር ነው። ግን አንዱ ተናገረ። ይሄ በእውነት አለ። ዝም ቢል ምን አለ? ዝም ቢል ምን አለ? እዚህ ጋር ባያወራ ምን አለ? ባይናገር ምን አለ? እውነቴን ነው የምላችሁ። የዛ ቀን አፉን ቢቆርጠውስ? በቃ እግዚአብሔር ተናገረ አይደል? የዛ ነገ በሰማርያ ገብስ ይሸመታል አለ እግዚአብሔር። በቃ አለ አይደለ? ይሄ ሰው ካልተመቸው ዝም ቢል ምን አለ? አንዳንዴ ዝም ማለት ወርቅ እኮ ነው። ለምንድን ነው ብራችን የሚቸኩለው? Text ለማድረግ ለምንድን ነው የምንፈጥነው? አንዳንዴ ዝም በሉ። ዝምታ ጥሩ ነው። አስተያየት አልሰጠም። ህዝቡ አስተያየት አልሰጠም። አሜንም አላለም፣ መጥፎም አልተናገረም። አንድ ሰው ግን ከመሃል ተነስቶ እንዲህ አለ፣ በእውነት አለ፣ በእውነት የሰማይ መስኮቶች ቢከፈቱ፣ አስቡት፣ ይሄ ሰው በእግዚአብሔር ላይ ነው ክፉ የተናገረው። የሰማይ መስኮቶች ቢከፈቱ ይሄ ይሆናል አለ። ምን ነው ዝም ቢል? ምን ነው ዝም ቢል? አሜን ባይል እንኳን እግዚአብሔር ይመስገን ያደርገዋል። እንደው positive ምኞት እንዴ፣ ነገ በሰማርያ ጤፍ ይሸመታል ቢባል፣ ገብስ ይሸመታል ቢባል አሜን ማለት እንደው ከሚሞተው ህዝብ አንጻር እንደው አሜን ቢባል ምን ይገላል? ጥሩ አይደለም? ሰው እየሞተ ነው። የአህያ ጭንቅላት እየበላ ነው። እናት ልጇን እየበላች ነው። ከዚህ አንጻር እንደው አሜን ቢባልስ? ተውት እኮ፣ ስለ ሌላው ተው። የተናገረው እንኳን እንደው ነቢይ ባይሆን፣ እንደው ዝም ብሎ መንገደኛ ቢሆን ለዚህ ጉዳይ አሜን አይደል የሚባለው? እንደው ቆይ ኢትዮጵያን እግዚአብሔር ይባርካታል። አንድ ነቢይ ተነስቶ እግዚአብሔር እንዲህ ይላል፣ ኢትዮጵያን ይባርካታል፣ ያሰፋታል፣ ነዳጅ ከየአቅጣጫው ከአራቱም ማዕዘን ይወጣል፣ ይፈልቃል ብሎ ቢናገር እኔ ምን አገባኝ? እግዚአብሔር ብሎ ላለው እግዚአብሔር ይጠይቀዋል። ግን ስለ ጥሩ ምኞቱ አሜን እላለሁ። እንዴ ነዳጅ ሲወጣ የእግዚአብሔር ነገር ሲገለጥ ማየት ደስ አያሰኝም? ነብይነቱ ይቀመጥ፣ እርግማን አይናገር እንጂ ኢትዮጵያን አጠፋለሁ፣ እደመስሳለሁ፣ እነቅላለሁ፣ ምናምን አፈርሳለሁ ካለኝ at least ይሄ አይመቸኝም። አገሬ እንድትፈርስ ስለማልፈልግ፣ እንድትነቀል ስለማልፈልግ at least እዚህ ጋር ምንም ባልል፣ እግዚአብሔር ብሎ ስለተናገረ ምንም ባልል at least እንኳን ዝም ማለት ግን ይችላል። ኢትዮጵያን አይነቅላትም አያፈርሳትም ብዬ በ confidence ካመንኩኝ at least ዝም ማለት ይችላል። ምናልባት መነቀልም ከእግዚአብሔር ሊሆን ስለሚችል ማለት ነው። እነቅላለሁ ሊል ይችላል እግዚአብሔር። ባቢሎንን አፈርሳለሁ ማለት እስራኤልን አፈርሳለሁ ብሎ ተናግሮ የለ እንደ በኤርሚያስ በኩል እገለብጣቸዋለሁ አፈርሳቸዋለሁ ብሎ አይደል? ይሄም የእግዚአብሔር ነው። አንዳንዴ ይገለብጣል፣ ያፈርሳል። At least እገለብጣለሁ አፈርሳለሁ የሚለው ቃል ቢከብደኝ አሜን ለማለት at least ዝም ማለት ግን ይችላል። ከመተቸት ማለት ነው። አይደለም ጥሩ ነገር ተነግሮ ነገ በሰማርያ ጤፍ ይሸመታል ገብስ ይሸመታል የሚለው ጥሩ ትንቢት ቀርቶ እንዲህ አይነት ነገሮች ላይ እንኳን አስተያየት መስጠት ባንችል፣ ማለት ከእግዚአብሔር ቃል አንጻር አላልኳችሁም። አንዳንዴ ጥሩ ነገር ሲነገር አሜን ባንል እንኳን at least reserved መሆን ጥሩ ነው ብዬ ነው። ስለዚህ ኤልሳ በተናገረው ትንቢት ይሄ ሰው ሀሳብ ሰጠ። ምንድን ነው የሰጠው? የሰማይ መስኮቶች ቢከፈቱ ይሆናል አለ። ኤልሳ እንዲህ አለው። በጣም የሚገርም ነገር ተናገረ። ይሄ ይሆናል፣ በዓይንህ ታያለህ፣ አንተ ግን አትቀምስም አለ። Wow wow! ይሄ ይሆናል፣ እግዚአብሔር እንደተናገረው ይሆናል። ምን አለ ዝም ቢል? ምን አለ ዝም ቢል? ምን አለ ጸጥ ቢል? አልሆነም ሆነ። ሲሆን ግን እሱ አልበላም፣ ተረግጦ ሞተ። አያችሁ፣ እዚህ ጋር ዝም ቢል ኖሮ ከሚበሉት ወገን ይሆናል። ባያምን እንኳን ይሄን ቃል በመናገሩ ምክንያት አይደል ተረግጦ የሞተው። At least ባያምን እንኳን ዝም ቢል ያ ሁሉ ህዝብ አምኗል ብዬ አላምንም። በሰማርያ ጤፍ ይሸመታል፣ ስንዴ ይሸመታል ሲል አገሩ ሁሉ አሜን ብሏል ብዬ አላምንም። At least አሜን ባይሉም ዝም ብለዋል። ይሄ ሰው ግን አፉን አውጥቶ በእግዚአብሔር ነገር ላይ ነው የተናገረው። ይሄ ይሆናል አለ፣ ተረግጦ ሞተ። ምን እያልኳችሁ ነው? ዝም ማለት ባለባችሁ ነገር ላይ ዝም ያሰኛችሁ እግዚአብሔር። ይሄን ልላችሁ ፈልጌ ነው። ዝም ማለት ባለባችሁ ዝም በሉ። መናገር ባለባችሁ ላይ ተናገሩ። ኢየሱስ ለዘላለም ጌታ ነው። I love you so much, guys። ምናልባት እዚህ ውስጥ ያላችሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ መቀበል እፈልጋለሁ የምትሉ ሰዎች ካላችሁ ቁጥር 7 ንኩልኝ። ቁጥር 7፣ ጌታ ኢየሱስ እንደ ግል አዳኝ መቀበል እፈልጋለሁ የምትሉ እስቲ ቁጥር 7 ንኩልኝ። ሰዓቴ ስላለቀ at least ብዙ ሰዓት የሄድኩ ይመስለኛል። ቁጥር 7፣ ኢየሱስ ክርስቶስ እንደ ግል አዳኝ መቀበል እፈልጋለሁ፣ ተክሉ ጸልይልኝ የሚል ሰው አለ። በኋላ ለክርስቲያኖች እጸልያለሁ እንደተለመደው። በሽታ ጥያቄ ያለባችሁ ready ሁኑ። እግዚአብሔር የበሽታውን ስር ይነቅለዋል አምናለሁ። ስለዚህ በተለያየ ጥያቄ ውስጥ ያላችሁ ready ሁኑ። በኋላ ጻፉልኝ፣ ይሄ ነገር ያመኛል፣ ይሄ ጥያቄ ያለኝ ብላችሁ ማለት የምትፈልጉ ሰዎች፣ የማትፈልጉ መጻፍ የማትፈልጉም ዝም ብላችሁ ከኔ ጋር ተባብራችሁ በኋላ ትጸልያላችሁ። ቁጥር 7 አስቱ፣ አስቱ ተባረኪልኝ።
እግዚአብሔር ይባርክሽ። ቁጥር 7 አንድ አይቻለሁ። ሌላም ጌታ ኢየሱስ ክርስቶስ እንደ ግል አዳኝ መቀበል እፈልጋለሁ የምትሉ ሰዎች ቁጥር 7 ንኩልኝ። እንደገና ደግሞ እንድጸልይላችሁ የምትፈልጉ፣ የተለያየ ጥያቄ ያለባችሁ ጥያቄያችሁን ጻፉልኝ። ባትጽፉ እንኳን ምናልባት በውስጣችሁ አይ አልጽፎም ሰው ያየዋል ብላችሁ የምትፈሩ ሰዎች ካላችሁም ችግር የለውም። እኔ ስጸልይ አብራችሁኝ ትጸልያላችሁ። በችግራችሁ ላይ እግዚአብሔር ይነቅለዋል። ግን ፈቃደኛ ሆናችሁ ግን የሚያማችሁ ጥያቄ ያለባችሁ ነገር ላይ ጻፉልኝ፣ text አድርጉልኝ። እዚህ ላይ ስለማየው በዛ መልኩ ጸልይላችኋለሁ። እግዚአብሔር ያነበዋል፣ እግዚአብሔር ያየዋል። ለዛ ላየው ነገር ደግሞ እግዚአብሔር መልስ ይሰጣችኋል፣ አምናለሁ። ብዙ ሰዎች ምስክርነት እየሰጡኝ ነው። እግዚአብሔር እንዲጸልይልኝ ሆነ። ባለፈው እንደውም text አድርጋልኛለች፣ ሳላነበው አልፌው ነው። ወገቤን በጣም ያመኝ ነበር፣ እግዚአብሔር ከወገብ በሽታ ፈወሰኝ ብላ አንዲት እህት እዚህ text አድርጋልኝ ነበር። ባለፈው ስንጸልይ ሮብ ዕለት የጸለይን ጊዜ እንደሱ አይነት ነገር አይቻለሁ። ብዙ ሰዎች እየተጎበኙ ነው። በዛ መንፈስ ጠብቁ፣ እግዚአብሔር ይፈውሳችኋል። እዚህ ላይ ያመማችሁን ነገር ጻፉልኝ። ጥያቄ ያላችሁ፣ ጉዳይ ያላችሁ ሁሉ ጻፉ። እግዚአብሔር ለዛ ነገር መልስ ይሰጣል። ኢየሱስ ጌታ ነው። አሁንም ቁጥር 7 ኢየሱስ ክርስቶስን እንደ ግል አዳኜ መቀበል እፈልጋለሁ ለምትሉ ሰዎች መጀመሪያ ለእናንተ ጸልያለሁ። ከዛ ለታመሙ ሰዎች ጸልያለሁ። ምናልባት ጥያቄ ያለባቸው የምታውቋቸው ሰዎች ካሉ message አድርጉላቸው፣ ወደዚህ ውስጥ ገብተው ከጥያቄያቸው እንዲያርፉ ማለት ነው። በጋራ እንጸልያለን። እስቲ አሁን ቁጥር 7፣ ቁጥር 7 ሌላ ሰው አለ? ቁጥር 7 ባትሪም እያለቀ ነው። ቁጥር 7፣ ቁጥር 7 ሳልጸልይላችሁ ባትሪ እንዲያልቅ አልፈልግም። እሺ እጸልያለሁ። ዛሃራ እጸልያለሁ። ዛሃራ ሁለት ሰው አይቻለሁ። ጳውሎስ ስብሐቱ ቁጥር 7 አይቻለሁ። ሌላ ሰው አለ? ቁጥር 7 ጌታ ኢየሱስ ክርስቶስን እንደ ግል አዳኜ መቀበል እፈልጋለሁ፣ ተክሉ ጸልይልኝ የሚል ሰው አለ? ጸልይልኝ የሚል ሌላ ሰው፣ ሁለት ሰው አይቻለሁ። ኢየሱስ ጌታ ነው። የእናንተ መዳን በእግዚአብሔር ዘንድ ታላቅ ደስታ ነው። ሌላ ሰው ቁጥር 7 ጌታ ኢየሱስ ክርስቶስን እንደ ግል አዳኜ መቀበል እፈልጋለሁ፣ ተክሉ ጸልይልኝ የሚል አለ? ሌላ አለ? ሌላ አለ? ኢየሱስ ጌታ ነው። Yeah, I have got drinking። እሺ እጸልያለሁ። አዲሱ የመጠጥ ችግር አለብኝ አለ። For sure እግዚአብሔር ይሄን ቀንበር ከላይ ላይ ይሰብረዋል። ነጻ ትወጣለህ። ኢየሱስ ለዘላለም ጌታ ነው። ብዙዎቻችን ከዛ እስራት ስለተፈታን ዛሬም ይሄንን spirit እግዚአብሔር ይሰብርልሃል። በእግዚአብሔር ቤት ለዘላለም የምትኖር ያደርግሃል። አምናለሁ። እሺ፣ ሌላ የማይቻለው ሶስተኛ ሰው ጌታን የሚቀበል ቁጥር 7 ጌታ ኢየሱስ ክርስቶስን እንደ ግል አዳኜ መቀበል እፈልጋለሁ የሚል ሰው ሌላ ሰው አለ? ሌላ ሰው አለ? ሌላ አራት ሰው አይቻለሁ። ሌላ ሰው አለ ጌታ ኢየሱስ ክርስቶስ እንደ ግል መቀበል የሚፈልግ? እሺ፣ ሚኒል ዳግማዊ I think እጸልይልሻለሁ። ጌታ የተባረከ ይሁን። ቁጥር 7 ጌታ ኢየሱስ ክርስቶስን መቀበል እፈልጋለሁ የሚል ሰው አለ? ቁጥር 7። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጸልይላችኋለሁ። ቁጥር 7 ጌታ ኢየሱስ ክርስቶስን እንደ ግል አዳኜ መቀበል እፈልጋለሁ የሚል ሌላ ሰው አለ? ሚኒል ተባረኪልኝ፣ ተባረኪልኝ ሚኒል፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ስለዚህ ሌላ አለ? ቁጥር 7 1 ደቂቃ አለኝ። ሁሌ ሁለት ሁለት ደቂቃ ነው ጥሪ የማደርገው። ቁጥር 7 ጌታ ኢየሱስ ክርስቶስን እንደ ግል አዳኜ መቀበል እፈልጋለሁ የሚል ሰው አለ? የሚል ሰው አለ? እንኳን ወደ እግዚአብሔር መንግስት በሰላም መጣችሁ። ጌታን የተቀበላችሁ፣ ኢየሱስ ለዘላለም ጌታ ነው። ሌላ አለ? ሌላ? እሺ፣ እጸልያለሁ። እያመመኝ ነው፣ ቀጠሮ አለኝ የምትይ እህት አለሽ። እጸልያለሁ። እግዚአብሔር አዲስ ነገር ያደርጋል ዛሬ። እውነቴ ነው የምላችሁ። ፍቅር ተባረኪልኝ። አምስተኛ ሰው ጌታ ኢየሱስ ክርስቶስን የሚቀበል አግኝቻለሁ። ኢየሱስ ጌታ ነው። የተወሰነች ሰከንድ አለች። ቁጥር 7 መንካት የምትፈልጉ ሰዎች ካላችሁ፣ ሌላ ሰው አለ? የመጨረሻ ትንሽ ሰከንድ አለችኝ። አምስት ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሏል። ሌላ ሰው አለ? Okay፣ ሌላ ሰው አለ? እኔም ከሲጋራ ሱስ ነፃ እንድሆን ጸልይልኝ። ትወጫለሽ። ሶል ኪንግ ትወጣለህ። እግዚአብሔር አምናለሁ፣ እስራትን ይፈታል። ኢየሱስ ጌታ ነው። እኔ ብዙ ምስክርነቶች ሰምቻለሁ። ከእንዲህ አይነት እስራት የተፈቱ ሰዎች፣ ነፃ ያወጡ ሰዎች አምናለሁ። አንተንም ነፃ ያወጣሃል። ቅድም ከአልኮል፣ ከሲጋራ፣ ከተለያየ ነገር ጸልይልኝ ያሉ ሰዎች አሉ። እኔ በእግዚአብሔር ታምኜ ነው የምጸልየው። እግዚአብሔር ያደርገዋል። ብዙ ሰዎች እየመሰከሩ ስላለ ይሄን እንደሚያደርግ አምናለሁ። ውስጥ መስመር ያላችሁ ሌላ አላችሁ? ቁጥር 7 የመጨረሻ 1 ሰከንድ፣ 1 ሰከንድ። ጌታ የተባረከ ይሁን። እንግዲህ እናንተ ቁጥር 7 የነካችሁ ሰዎች፣ እናንተ አምስት ሰዎች ይሄን ጸሎት እግሬን ያመኛል ጸልይልኝ እጸልያለሁ። አሁን ከኔ ጋር ትጸልያላችሁ። እግዚአብሔር ሆይ አመሰግንሃለሁ ይሄን እድል ስለሰጠኸኝ። ጌታ ኢየሱስ ክርስቶስ በአንተ ሞት ትንሣኤ አምናለሁ። የዘላለም ሕይወት በአንተ እንደሚገኝ አምናለሁ። ኃጢአቴን ይቅር በለኝ፣ በደምህ እጠበኝ። በደምህ ስላጠብከኝ አመሰግንሃለሁ። የመንግስት ወራሽ ስላደረግከኝ አመሰግንሃለሁ። ስሜንም በሕይወት መዝገብ ስለጻፍክ አመሰግንሃለሁ። ዓለምን ክጃለሁ፣ ሰይጣንን ክጃለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ጌታ የተባረከ ይሁን። እነዚህን ሰዎች እንድትባርካቸው፣ አሁን ጌታን ለመቀበል የወሰኑ ሰዎች እግዚአብሔር ሆይ የአንተ ምሕረት የአንተ ቸርነት እንዲያግዛቸው ጸልያለሁ። ጠብቃቸው፣ ተንከባከባቸው። በሚሄዱበት ስፍራ ሁሉ የአንተ ምሪት በላያቸው ላይ ይሁን። ይህን ስላደረግክ አመሰግናለሁ። ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም አሜን፣ አሜን። አሁን የገባችሁ ጸልይልኝ ያላችሁ ሰዎች አሁን እመኑ። አሁን ጸልይልኝ ያላችሁ በስራ ጸልይልኝ፣ በጤና ጸልይልኝ፣ በሲጋራ፣ በመጠጥ፣ በተለያየ ነገር አሁን ጸልይልኝ ያላችሁ ሰዎች አላችሁ። በዚህ ቃል አምናለሁ። እዚህ ቃል ውስጥ በተጻፈው እውነት ሁሉ አምናለሁ። ይሄ መጽሐፍ ቅዱስ ምን ይላል? በስሜ ለምኑ። ጌታ ኢየሱስ ክርስቶስ ነው ያለው። በስሜ ለምኑ። እስካሁን በስሜ አልለመናችሁም፣ አሁን በስሜ ለምኑ። ስለዚህ መልስ እንደሚሰጠን ጌታ ተናግሯል። ስለዚህ የጌታ የኢየሱስ ክርስቶስን ስም ተጠርቶ ሊቆም የሚችል ችግር፣ ሊቆም የሚችል በሽታ፣ ምንም አይነት ነገር እንደሌለ አምናለሁ። አሁን ባትሪ ሳያልቅ ጸልያለሁ። በጌታ በኢየሱስ ስም የትኛውም አይነት በሽታ አሁን የዘረዘሩት፣ አሁን በህይወታቸው አስጨንቋቸውና አስሯቸው የያዘ የበሽታ ኃይል ሁሉ በኢየሱስ ስም ተነቃቅሎ ይውጣ፣ ይውጣ። አዛለሁ በጌታ በኢየሱስ ስም። በስም ኃይል እጸልያለሁ። በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስምና ስልጣን እጅ ላይ ያለ በሽታ፣ እግር ላይ ያለ በሽታ፣ አእምሮ ላይ ያለ በሽታ፣ ውስጥ ያለ በሽታ፣ ቀጠሮ ያላቸው አሁን በቀጠሮ ሲሄዱ ነገሩ አልቆ እንዲያገኙት በኢየሱስ ክርስቶስ ስም ምንም የለብሽም፣ ምንም የለብህም እንዲባሉ የበሽታውን ኃይል በስም ስልጣን ነቃቅለህ እንድታወጣ ጸልያለሁ። በኢየሱስ ክርስቶስ ስም። Depression ያለባቸው፣ የራስ ምታት ያለባቸው፣ ጭንቀት ያለባቸው፣ confuse የሆኑ፣ ቤተሰቦቻቸው ተራርቀው ያሉ፣ እግዚአብሔር አምላኬ ጉዳይ ያላቸው፣ በኢሚግሬሽን ጉዳይ ያላቸው፣ በተለያየ አቅጣጫ ያንተን ጣልቃ ገብነት ለሚጠባበቁ ሁሉ በኢየሱስ ክርስቶስ ስም እጅህ እንዲደርስላቸው ጸልያለሁ። የትኛውም አይነት ቋጠሮ ይፈታ፣ የጠላት ጉልበት ይመታ፣ የክፋት ኃይል ይታሰር በኢየሱስ ስም። አሁን ተጨንቀው ያሉ፣ በቤታቸው ተኝተው ያሉ፣ እያመማቸው ያለ፣ በ pain ብዛት እግዚአብሔር ሆይ pain killer ለሚወስዱ አሁን መንፈስ ቅዱስ በኢየሱስ ክርስቶስ ስም ንቀለው፣ ንቀለው በኢየሱስ ክርስቶስ ስምና ስልጣን። በመድኃኒት addicted የሆኑ፣ መድኃኒት በመውሰድ addicted የሆኑ፣ መድኃኒት ካልወሰዱ እንቅልፍ በማይወስዳቸው አሁን በኢየሱስ ስም እንቅልፍ ይተኙ። መድኃኒቱን ሳይወስዱ እንቅልፍ እንዲወስዳቸው ጸልያለሁ በኢየሱስ ክርስቶስ ስም። በዚህ ውስጥ ያሉ እግዚአብሔር በጭንቀት የሚመቱ፣ በእንቅልፍ መድኃኒት እንቅልፍ የሚተኙ አሁን ይሄ እስራት በኢየሱስ ስም ይፈታ፣ ይፈታ በጌታ በኢየሱስ ስም። ማንም ይሁኑ ማን እግዚአብሔር አምላክ ሆይ የሥጋ ለባሽ ሁሉ አምላክ ነህ። አሁን ለተጨነቁበት ጭንቀት መልስ ይሁንላቸው። ስልክ ይደወልላቸው። ይሄ ጉዳይሽ አለቀ፣ ይሄ ጉዳይህ አለቀ፣ ጤናህ ደህና ነው እንዲባሉ አሁን ከላያቸው ላይ ተነቅሎ እንዲሄድ በኢየሱስ ስምና ስልጣን ጉልበታቸውን አቅማቸውን እንዲለቅ በኢየሱስ ክርስቶስ ስም እጸልያለሁ። አዲስ ነገር ይሁን፣ የከበረ ነገር ይሁን፣ ኃይለኛ ነገር ይሁን፣ ታላቅ ነገር ይሁን። ማዳን ይገለጥ፣ ክብር ይገለጥ፣ እጅ ይገለጥ። የትኛውም አይነት የጥያቄ ጉልበት ይመታ። አጋንንት ያሰራቸው አሁን አጋንንቱ ከላያቸው ላይ ይውጣ፣ ይውጣ። በኢየሱስ ስምና ስልጣን በኖ ይውጣ። ከላያቸው ላይ ተንከባሎ ይውደቅ። በኢየሱስ ክርስቶስ ስም ኃይሉን ጉልበቱን ሁሉ አፈረስኩ። ለዘላለም የፈረሰ ይሁን። አቅም ይጣ በኢየሱስ ስምና ስልጣን። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን በጸለይነው ጉዳይ ላይ ሁሉ ያንተ እጅ በኃይል እንዲንቀሳቀስ እጸልያለሁ። ስለፈወስካቸው አመሰግናለሁ። ጉዳያቸው ስላለቀ አመሰግናለሁ። ከላያቸው ላይ ያለው የበሽታ ኃይል ሁሉ ስለተነነ ስለበነነ እናመሰግናለን። ይሄን የጸለይነው በስምህ ነው።
ጌታ ሆይ፣ ዊልቸር ላይ ያሉ፣ በህመም ያሉ፣ diabetics problem ያለባቸው እግዚአብሔር ሆይ አሁን ቀና ይበሉ። አሁን ይሞክሩት ጌታ ሆይ፣ በፊት የማያደርጉትን ለማድረግ አሁን try እንዲያደርጉ፣ እንዲንቀሳቀሱ፣ ዊልቸር ላይ እንኳን ያሉ ሰዎች እግዚአብሔር ሆይ፣ ተኝተው ያሉ፣ bed ላይ ያሉ፣ ሆስፒታል ያሉ አሁን በኢየሱስ ስምና ስልጣን እግዚአብሔር ጉዳያቸው cancel እንዲሆን፣ በኤድስ፣ በካንሰር፣ በተለያየ በሽታ የሚሰቃዩ አሁን በኢየሱስ ስም ቫይረሱ በውስጣቸው እንዲሞት፣ ባክቴሪያው በውስጣቸው እንዲሞት በኢየሱስ ክርስቶስ ስም ጸልያለሁ። ይህንን ጸሎት ስለሰማኝ ክብር ሁሉ ለአንተ ይሁን። እንወድሃለን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አሜን። ተባረኩ። I love you so much, guys። ተባረኩልኝ። እንግዲህ እንደማከብራችሁ እንደምወዳችሁ እወቁ። ኢየሱስ ክርስቶስ ደግሞ በቅርብ ይመጣል፣ ያሳርፈናል። ስለዚህ ማራናታ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። መልካም ቀን። አንዳንዶቻችሁ በትዕግስት የምትሰሙኝ ሰዎች እንዳላችሁ አውቃለሁ። መልእክቶቼን share በማድረግ የምትተባበሩኝን ሁሉ እግዚአብሔር ዘመናችሁን ይባርክ። የምትሰሙኝንም share ባታደርጉም ገብታችሁ የምትሰሙትን ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። በተለይ በተለያዩ ሚዲያዎች ላይ share የምታደርጉ ሰዎች አላችሁ። በተለያየ ድረገጾች ላይ መልእክቶቼን share የምታደርጉ፣ እኔ ጊዜ ከማጣት የተነሳ አላረግምና እንዲህ አይነት ለምታደርጉ ሰዎች በጣም አከብራለሁ፣ ወዳችኋለሁ። ምክንያቱም በሱ ምክንያት ብዙዎች የሚባረኩ፣ የሚለወጡ፣ የሚፈወሱ ስላሉ ማለት ነው። መልካም ሳምንት። ተባረኩልኝ። Bye።